እናመሰግናለን። ክብር ምስጋና ሁሉ ላንተ ይሁን። Thank you። ዛሬም እናመሰግንሃለን፣ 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 እናመሰግንሃለን። ክብር ምስጋና ሁሉ ለከበረው ስም ይሁን። Well ገባው ፌስቡክ ላይ፣ ኢየሱስ ጌታ ነው። እንግዲህ ሶስት ክፍል ነኝ ያለሁት፣ ሬዲዮ አለ፣ ፓልቶክ አለ እና ፌስቡክ አለ ማለት ነው። ደስ ይላል። አሜን። እና ኢየሱስ ያድናል። ሰላም ብያለሁ። እና ገባ ገባ በሉና ዛሬ I think ስለ መንፈስ ቅዱስ እንማራለን። መንፈስ ቅዱስ ማን እንደሆነ እንድናውቀው ማለት ነው። መንፈስ ቅዱስ ልሳን ብቻ አይደለም። እ? መንፈስ ቅዱስ እናያለን ዛሬ አንዳንድ ጊዜ ኃይል ብቻ አይደለም። ምን ስራውን ሁሉ እናያለን። መገመት ያለብን ማወቅ አለብን እሱን። እና ኢየሱስ ጌታ ነው። ትንሽ አጭር ጸሎት ልጸልይ እና እንግዲህ እያያችሁ ነው። I think weather ኡ በጣም እያቃወሰ ነው። Especially አሁን በዛ በእንትን በጣም የሚያስገርም ነው። እንዴት ነው እንደ ሀገራችን መሬት መንሸራተት ነው የሚባለው። በአይዋ የሆነ እንትን ነው፣ በአላስካ መሰለኝ ነው እና እንደዚህ እንደዛ ሆኖ ሆኖ የማያውቅ ማለት ነው። Landslide ይባላል እዚህ ሀገር ማለት ነው። እንደውም አንዱ በጣም የሚያሳዝናችሁ እንዳለ መሬቱ ተንሸራቶ አንዱን መኪና ከነ መኪናው ነው የዋጠው አንዱን። እና እንዲህ አይነት ነገሮች እየሆኑ ነው ያለው በዓለም ላይ ማለት ነው። እንግዲህ ይሄ እንግዲህ ጌታ የነገረን ማለት ነው። ቀና እንድንል ነው። ጴንጤው ቀና በል ብሏል። ቀና ማለት ነው ማለትም ኢየሱስ ይመጣል። ኢየሱስ እንግዲህ ሁሉ ባለፈው ብዙ ነገር ተምረናል። ሁሉ ነገር እየነገረን ነው። ኢኮኖሚው ራሱ የእሱን መምጣት እየነገረን ነው። ጦርነቱ እየነገረን ነው። ወይዘሩ እየነገረን ነው። ኢየሱስ ይመጣል ይመጣል እያለ ነው። ይመጣል፣ ጆሮ ያለው ይስማ እያለ ነው። ጆሮ ያለው ይስማ፣ ጆሮ ያለው ብቻ ነው መስማት ያለበት እ? እና ኢየሱስ ይመጣል። አሜን። እና I think በአላስካ ላይ የሆነው ይገርማል። መሬት ሆኖ የማያውቅ ነገር እኮ ነው። እና ልክ ሀገራችን ላይ እንደነበረው ማለት ነው፣ በዛ በደቡብ እንደሆነ ማለት ነው። እና ወይዘሩ በጣም ኃይለኛ ሆኗል። እና ብዙ ቦታ ብዙ ነገር እያደረገ ነው። አጅሬ እንግዲህ እዛ ውስጥ እየሰራ ያለው ታውቃላችሁ፣ ሰይጣን ነው። የዚህ ዓለም ገዢ ሰይጣን ነው። እና አሁን በእሱ ላይ ጌታ ምን ብቻ ነው የሰጠን? ስልጣን ነው። ምንም ይጎዳችሁ የለም ብሏል። እሱ ስለተገዛላችሁ ደስ አይበላችሁ፣ ስማችሁ በሕይወት መዝገብ ስለተጻፈ ብቻ ደስ ይበላችሁ ነው ያለን። መናፍስት ስላወጣችሁ ደስ ይበላችሁ አላለም። ስማችሁ በሕይወት መዝገብ ስለተጻፈ፣ ስማቸው ደግሞ ያልተጻፈ ዮሐንስ ራእይ ላይ 20 መጨረሻ ላይ ወደ ገሃነመ እሳት። በጣም የሚያሳዝን ነው እሱ። Forever የሚያወጡበት በቃ እዛ ምንም ምረት የለ ምን የለ። ብትጮው ብትጮው ብታነባ ምን ብትተቃጠል ብትል መውጣት የለም እዛ። ግን እዛ እንድትገቡ የእግዚአብሔር ፍቃድ አይደለም፣ ምድር ላይ ነው። ለዚህ ነው በጉብዝና ወራት ፈጣሪን አስብ ይላል። የጭንቅ ቀን ሳይመጣ ዛሬ ብዙ ሰዎች ያጋጥሙኛል። ጭንቁ ቀንማ የመጣ ቀን በህይወት ላይ የምታስበው እሱን ነው እንጂ እግዚአብሔር ማሰብ ያቅታል፣ ኃይል ታጣለህ። በቃ ጭንቅ ቀን ከመጣ ማለት ነው። ግን በጉብዝናችሁ ወራት ወደ እግዚአብሔር ይህን ኢየሱስን ካልተቀበላችሁ ለተቀበሉት በስሙ ላመኑ የእግዚአብሔር ልጆች ስልጣን ሰጣቸው ነው የሚለው። ስለዚህ ወይዘሩ እየነገረን ነው እና ኢየሱስ ጌታ ነው። እንጸልያለን። አሁን ደግሞ የምርጫ ጊዜ ነው። ሰይጣን ምንም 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 ቦታ የለህም። ዋይት ሀውስ ይቀየራል። ምንም አይነት ነገር አትሰራም። ይህንን ነው የምናምነው እኛ። ጻድቅ ዙፋን በጽድቅ ነው የሚጸናው። ኃጢአተኛ ከሰለጠነ ህዝብ ያለቅሳል። ዓለም እያለቀሰ ነው አልኳችሁ እኮ። ዓለም በኢኮኖሚ ሰይጣን በቃ እድል ቦታ ያገኛል። ኃጢአተኛ ከሰለጠነ በስልጣን area ከተቀመጠ ሰይጣን እድል አገኘ ማለት ነው። ለዚህ ነው መጸለይ ያለብን። First እኮ ይላል ጳውሎስ መጸለይ ለነገስታት ጸልዩ ይላል። First ጸጥና ዝግ ብለን እንድንኖር ማለት ነው። ስለዚህ ኢየሱስ ያድናል። በጌታ በኢየሱስ ስም አባት ሆይ እናመሰግናለን። በኢየሱስ ክርስቶስ ስም ዛሬም ጊዜውን ላንተ ሰጠን። በኢየሱስ ስም ምንም አይነት መናፍስት ምንም አይነት ዲያብሎስ ቦታ ስለሌለው ስፍራ ስለሌለው በጌታ በኢየሱስ ስም በዚህ በ social media ላይ ሰዎችን አእምሮ እያሽከረከረ ያለ በኢየሱስ ስም እየተጠቀምክ ያለ በኢየሱስ ስም የተመታውን የ666 መንፈስ በኢየሱስ ስም የተሰበርኩን በጌታ በኢየሱስ ስም እናዛለን። እግዚአብሔር አባት ሆይ እናመሰግናለን። አንተ መልካም አምላክ ነህ፣ ሕያው ነህ፣ ቅዱስ ነህ፣ በቅድስና የከበርክ በምስጋና የተፈራ የአማልክት ሁሉ አምላክ የሰራዊቱ ጌታ እግዚአብሔር ሆይ እናመሰግናለን። ዛሬም በኢየሱስ ስም ጌታ እግዚአብሔር ሆይ ጠላት እጄ ታበረታለች ብለሃል፣ ክንዴም ያጸናል። ጠላት ባንተ አይጠቀምም፣ የአመፃ ልጅ መከራን አይጨምርም ብለሃል። በዚህ ምርጫ ላይ ጠላት ስለማይጠቀም እግዚአብሔር እና ዋይት ሀውስ ስለተቀየረ እናመሰግናለን። በምድራችን ላይም እየሰራ ስላለው መልካም ስራ፣ ይቅርታ አድርጉልኝ፣ መልካም ስራ እናመሰግናለን።
ከፍ ከፍ በል፣ ስም ይባረክ። ጊዜውን ለአንተ ሰጠን። ኃይለኛው ታሰረ። መንፈስ ቅዱስ ዛሬ ደግሞ እንድናውቅ አንተ ማንነትን እንድትረዳ እንጸልያለን። በኢየሱስ ስም አሜን። ይቅርታ ውሃ ልጠጣ፣ ብሻን ልጠጣ ማለት ነው። ሀዊ በትግርኛ ደግሞ ሀዊ ነው። ትግርኛ no no no፣ ሀዊ ማሳት ነው እንጂ ማሂ ነው፣ ማሂ መሰለኝ በትግርኛ፣ I don't know። ይቅርታ እንግዲህ ሁሉንም መናገር ስለምፈልግ እኔ። እና ኢየሱስ ያድናል። አባቱ ተባረክ። ተቀየረ። ማንኛውም ቀንበር ተሰበረ። ከቅባቱ የተነሳ ቀንበሩ ሊሰበራል ተብሎ ተጽፏል። ቀንበር ይሰበር በኢየሱስ ስም አሜን። በኢየሱስ ስም አሜን። መንፈስ ቅዱስ፣ መንፈስ ቅዱስ አንተ እግዚአብሔር ነህ፣ ቀድሞ የነበረ ዛሬም ለዘላለም ትኖራለህ፣ ትኖራለህ፣ ለዘላለም ትኖራለህ። መንፈስ ቅዱስ፣ መንፈስ ቅዱስ አንተ እግዚአብሔር ነህ፣ ቀድሞ የነበረ ዛሬም ትኖራለህ፣ ዘላለማዊ ነህ፣ ዘላለማዊ ነህ። መንፈስ ቅዱስ፣ መንፈስ ቅዱስ አንተ እግዚአብሔር ነህ፣ ቀድሞ የነበረ ዛሬም ትኖራለህ፣ ዘላለማዊ ነህ፣ ዘላለማዊ ነህ። ወገኖቼ መንፈስ ቅዱስ አብሶ እዛ የ North እንትን North ደቡብ ኮሪያ እንትን ያሉ ዶክተር ቾ አንድ ወንበር አለቻቸው እና ሁሌ ያቺ የመንፈስ ቅዱስ ወንበር ናት ይላሉ። ማንም ሰው አይቀመጥም እዛ ቸርቻቸው ውስጥ፣ በጣም እግዚአብሔር mighty የተጠቀማቸው ሰው ማለት ነው። እና ዶክተር ቾ በጣም ወደ ጌታ እንዴት መጡ? Stutters ነበረ፣ መናገር በእንትን አይችሉም። ታመዋት በጣም tuberculosis እንትን ሳምባ ታሞ ተኝተው እያሉ አንዷ ናት ሄዳ አንኳኩታ መሰከረችላቸው ማለት ነው። እሳቸው አሁን ጌታን አግኝተው አሁን እዛ ኮሪያ ውስጥ በጣም ጌታ በኃይል የተጠቀማቸው ነው። ወንበር አላቸው ቸርቻቸው ውስጥ ማንም አይቀመጥም። የመንፈስ ቅዱስ ወንበር ነው ይላሉ። መንፈስ ቅዱስ በጣም ወገኖቼ he's gentle ነው። ዛሬ ያሳያቸዋለሁ። ባለፈው ትንሽ ስንትና revise ላድርግላችሁና በአእምሮ ስለ አእምሮ ተማረ ሶስት ክፍል አስተምሬያለሁ። አእምሯችሁ እንዳልዳነ፣ አእምሯችሁ የነፍሳችሁ ክፍል እንደሆነ፣ ነፍስ ትዝ ይላችኋል። ብዙ እዛ ሶስተኛ ዮሐንስ 1 ላይ ነፍስ እንዲከናወን ልኮ ነው፣ በነገር ሁሉ ጤና እንዲኖር ጸልይ። አያችሁ፣ ነፍሳችሁ ውስጥ ነው አእምሮ ያለው ማለት ነው። Hinder ያደርጋቸዋል። ብዙ ነገሮች hinder ያደርጋቸዋል። አእምሯችሁ እኔና እናንተ ክርስቶስ already ወደ ክርስቶስ ስትመጡ የክርስቶስ አእምሮ አላችሁ። ይሄ አእምሯችሁ ደግሞ የእግዚአብሔር ቃል ሲነግረን በአእምሮ መንፈስ መታደስ ተለወጡ፣ እነሆም በጎና ደስ የሚያሰኙ ፈትናችሁ ታውቁ ዘንድ ይላል። በአእምሮ መታደስ ተለወጡ ብሎናል። ጳውሎስ ደግሞ መከረን፣ ይህንን አስቡ አለ። ማሰብ አለብህ መጀመሪያ እውነትን፣ ጨመትነትን፣ ጽድቅን፣ ንጹህ ነገር አለ። Trash ሳይሆን ንጹህ ነገር፣ ፍቅር ያለበትን፣ መልካም ወሬ ያለበትን፣ በጎን፣ ምስጋናን ይህንን አስበዋል። ከኔ ተማራችሁ አዩት አድርገዋል። አያችሁ፣ እውነትን ማሰብ አእምሯችሁ ላይ ትልቅ ነገር። ምክንያቱም የምታስቡትን ነው የምትሆኑት። እንዳንበጣ የምታስብ ከሆነ እንዳንበጣ ነው። እንደ እንጀራ ይሆንልኛል ብለህ እንደነ ኢያሱ እንደምታስብ ከሆነ ነገሮች የመጡ ነገሮች እንደዛ ይሆንልሃል ማለት የምታስቡትን ናችሁ። እዛ ምሳሌ 3:7 ላይ እኮ በልቡ እንዳሰበ እንደዛ ይሆናል። በእንግሊዝኛ as a man think so is he ነው የሚለው። ስለዚህ አእምሯችሁን ወደዛ አልሄድም፣ ግን ባለፈው ነግሬያችኋለሁ። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል። አያችሁ እንግዲህ እና ሶስት ነገር ነው አይደል? ዛሬ ማሳያችኋለሁ። ስለ መንፈስ ቅዱስ ስንማር ማወቅ ያለብን አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ ሶስት አምላክ አይደለም ብለህ ነው። ቅድም ነግሬያችኋለሁ። ለምሳሌ ሰው ሶስት አካል አለው አይደል? ያንን ሰውዬ ሶስት ሰው ትሉታላችሁ? አትሉትም። አሁንም እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በስም ይለያያሉ፣ በስልጣን አንድ ናቸው። በጣም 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 ይሄንን ማወቅ አለባችሁ። በቃ እንዴት ነው ስታውቁት? አሁን መንፈስ ቅዱስ ጌታ ትዝ ይላችኋል። አብሶ አሳያችኋለሁ። ጌታ ነው more መጥቶ introduce ያደረገልን፣ ሰይጣን ማንነቱን የነገረን፣ ስለ አባቱ የነገረን፣ ስለ መንፈስ ቅዱስ የነገረን ማነው? ኢየሱስ ነው። ኢየሱስ መጥቶ ነው የነገረን። ሰይጣን ራሱ እኮ በብሉይ ኪዳን አይታወቅም። መጥቶ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጣል። ሌባው እያለ ሌባው ሊሰርቅ ሊያርድ መጣ፣ እኔ ግን ሕይወት እንዲበዛላቸዋል ሌባ እያለ ይጠቅሰዋል። ነፍሰ ገዳይ እንደሆነ ቀድሞ ነበረ እያለ ሰይጣንን introduce ያደረገልን ኢየሱስ ነው። ስለ መንፈስ ቅዱስም እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ አይመጣም አለ እና መንፈስ ቅዱስን እልክላችኋለሁ አለ። እግዚአብሔር አብ መጀመሪያ ልጁን ላከ ዓለምን ለማዳን ማለት ነው። ከዛ ኢየሱስ ከሄደ መጥቶ ስራ ጨርሶ ከሄደ በኋላ መንፈስ ቅዱስ መጣ። አሁን መንፈስ ቅዱስ ከልብ ልንገራችሁ፣ ቸርቻችሁ ስራሱ የሚሰራ አጋር ካለች አይሰራም። አጋር ካለች ማለት ነው፣ የራስ effort ካለ ማለት ነው።
መንፈስ ቅዱስ flow አያደርግም church ኣችሁ ውስጥ አልኳችሁ። ዛሬ church ን የሚያሸበርቅ በልዩ ጸጋ ስጦታ የሚያሸበርቅ መንፈስ ቅዱስ ነው። የሚለውጣችሁ መንፈስ ቅዱስ ነው። ኃይልን የሚያስታጥቅ bold እንድትሆን ልትመሰክር የሚረዳ መንፈስ ቅዱስ ነው። በቃ ስጦታን ሁሉ የሚያድል ቤተ ክርስቲያን የሚያሳምር ይሄ አሳያችኋለሁ። ስለ መንፈስ ቅዱስ በጣም እንድናውቀው ያስፈልጋል። መንፈስ ቅዱስ ልሳን ብቻ አይደለም። ልሳን ብቻ no, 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 no። መንፈስ ቅዱስ ራሱ እግዚአብሔር ነው አልኩህ እኮ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ነው የምንለው እኛ ምናምና ስናስጠምቅ እንኳን በአብ በወልድ በመንፈስ ቅዱስ ጌታ ነው አይደለም። ጌታ እኮ ነው ያለ። ስታጠምቁ እንኳን ሰዎችን በአብ በወልድ በመንፈስ ቅዱስ ስም ነው። ጌታ አጥምቁ ያለ እንደዛ ነው። ጌታ ነው የምንሰማው፣ ጴጥሮስ ሳይሆን ኢየሱስ። እሱ እኮ ችግር የለም ነው ሰው እንደው ዝም ብሎ እንዲህ ነው እንዲህ ነው እያለናል እንጂ እንደ አንዳንዴ በሃይማኖት የታዙ አሉ አይደል? Only Jesus አለ ምና የተለያየ እንደዛ ብሎ ነገር የለም። እኛ የምናምነው አብ ወልድ መንፈስ ቅዱስ አንድ አምላክ፣ ሶስት አምላክ አይደለም። አንድ አልኩህ ቅድም እኮ ነገርኩህ። ሶስት ሶስት ክፍል አለው። ሶስት ሰው ነው ትለዋለህ አትለውም። እኔ አሁን ሶስት ሰው ፓስተር ተስፋዬ ሶስት ነው አትልም። አንድ ነኝ። መንፈስ ቅዱስ እግዚአብሔርም እንደዛው ነው። ስለዚህ መንፈስ ቅዱስ አካል አለው፣ እናየዋለን። መንፈስ ቅዱስ ያዝናል። መንፈስ ቅዱስ ይቀናል። መንፈስ ቅዱስ ምንድን ነው? አስመረሩት ይላል። መንፈስ ቅዱስን ሊያዝን ይችላል። ንግግራችሁ በጸጋ ያልተሞላ ከሆነ ዛሬ ቁጥር 1 ነው፣ ማንነቱን አሳያችኋለሁ። ቁጥር 2 ሄዳለሁ፣ ቁጥር 3 ሄዳለሁ። አብሶ website ውስጥ ብትገቡ ሁለት ክፍል ያስተማርኩት አለ church ውስጥ ማለት ነው፣ ስለ መንፈስ ቅዱስ ማለት ነው። መንፈስ ቅዱስ ወገኖቼ ራሱ is a person ነው። በቃ ራሱ አካል አለው። በቃ እግዚአብሔር መንፈስ፣ እግዚአብሔር መንፈስ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ ናቸው። በስልጣን አንድ ናቸው። በስም ይለያያል። አሁን እኔና እናንተ መንፈስ ቅዱስ አሁን መጥቷል እና አትበልቱ መጥቷል። መንፈስ ቅዱስ አሁን መንፈስ ቅዱስ በምድር ላይ ነው። ቀጥሎ በአማኞቹ ስር ነው። ጌታን ስትቀበል ትታተማለህ። ከዛ ደግሞ ትሞላለህ። መሞላት አለብህ። Evidence ኡ ምንድን ነው? የመንፈስ ቅዱስ መሞላት ልሳን መናገር። በልሳን ስትናገር በመንፈስ ተሞልተሃል ማለት ነው። አያችሁ፣ መንፈስ ተሞሉ ያለው ለዚህ ነው። መሞላት አለባቸው። በልሳን ምንድን ነው? አንደኛ ሚስጥር ነው የምትጸልየው። ሌላ ራስን stimulate ያደርግሃል ልሳን እንጂ ልሳን እኮ ነው ሬ ባባባ ዲጋላባሳ ምንም አይገባም። ሌላ ሰው ምን እያለ ነው? እኔ አሁን ድሮ በጣም እቃወም ነበር። በጣም ተቃዋሚ ነበር። ምንድን ነው ላላላባላባላባላ ይላሉ እነዚህ ሰዎች ምናምን ምናምን። ከዛ አንድ ቀን አገኘኛ። መጀመሪያ ሲሞላኝ 3 ሰዓት ነው ስጸልይ ነበር በልሳን። 3 ሰዓት ሰዓት ይዣለሁ። 3 ሰዓት በቃ በልሳን ስጸልይ ነበር ሲሞላ ማለት ነው መንፈስ ቅዱስ። አንዴማ አንድ በጣም እህት ነበረች እና ኤርትራዊ ናትና በጣም ወደ ጌታ ነው ያመጣኋት። ብዙ ጥያቄ ነበራት። እንደው ትቆጣኛለች፣ አንዳንዴ በቃ ትቆጣለች። አንድ ቀን አዳር ጸሎት አለች እና ቤቷ ጋበዘችን ማለት ነው። ለካ እሷ ያው መጸለይ አልኳችሁ፣ ያለ እሱ መጸለይ አትችሉም ያለ መንፈስ ቅዱስ። ለዚህ ነው ትዝ ይላችኋል ደቀ መዛሙርቱ ለአንድ ሰዓት እንኳን አትተጉም አላቸው። አይ ስጋ ደካማ ነው፣ መንፈስ ብርቱ ነው አለ። ያለ መንፈስ ቅዱስ መጸለይ አትችሉም። አሳያቸዋለሁ ዛሬ እሱን ዛሬ በደንብ። ከዛ በኋላ አዳር ጸሎት አለችና ቤቷ ጋበዘችን ማለት ነው። ደግሞ አንድ የሆነ ጋምቤላ ነው በጣም የምንጸልይ ነን እኛ። አሁን ለካ እሷ ጠዋት ስራ ትገባለች፣ እኛ ጴንጤ ደግሞ አንዳንዴ ሰዓት አያውቅም መጸለይ። በቃ ቆማ ተደብቃ ተናዳለች። እና አያቆሙም እነዚህ ሰዎች ምናምን በቃ ከዛውን ጠዋት ያው ወጣንላት ጨርነስንና አዳር ጸሎት ጠዋት አታ አለች። ወይ አልኳት፣ ምን እንደዚህ የጠላው መጥላት አለች። ምን አረኩሽ አልኳት። ምን አረኩሽ አለች። ምን አረኩ ታቆማለህ ስለ አንተ ደግሞ አታቆምም ስትጸልይ ምናምን ምናምን። አየሽ መንፈስ ቅዱስ አልተሞላችም። አንዳንዴ የሚያጉረመርም ጴንጤ ከልብ ንገረኝ መንፈስ ስላልተሞላ ነው የሚያጉረመርም ምናምን ማለት ነው። መንፈስ ቅዱስ ይሙላብህ። ከዛ በኋላ አይ ምንም ችግር በቃ ያዝኳት። ብዙ ታስቸግረኝ ነበር። እኔ ያለ ወንድ መኖር እችላለሁ ትለኛለች። ትችያለሽ። ከዛ አንድ ቀን አላገባም አለችኝ። ጌታን ካገኘች በኋላ ዝም በይ አልኳት። አሁን እኔም ተራገኘው እና ከዛ አንድ ቀን አገኛታ የመንፈስ ቅዱስ በላዩ ላይ ወረደ። ከዛ ራሷን ያገኘችው ሶፋ ውስጥ ነው። አባችሁ ሞልቷት ማለት ነው። የእግዚአብሔር መንፈስ ወገኖች፣ የእግዚአብሔር መንፈስ ይሞላሃል። የእግዚአብሔር መንፈስ እውነት ነው። Real አያውቁትም እኮ አለ ስለማያሳይሃል ነው። ዓለም ሊያውቀውና ሊቀበለው የማይችለው መንፈስ ቅዱስ ነው። መንፈስ ቅዱስ ወገኖቼ ራሱ እግዚአብሔር ነው አለ። ዓይን አለው፣ ጆሮ አለው፣ እጅ አለው። Everything አልኩ እኮ ያዝናል አልኩ እኮ መንፈስ ቅዱስ ያዝናል፣ ይቀናልም። አሳይሃለሁ። መንፈስ ቅዱስ ምን ማለት ነው? መቅናት ምናምን ምናምን እንዲህ ስጋ ምን አሳይሃለሁ፣ ከእግዚአብሔር ቃል አሳይሃለሁ። ያዝናል መንፈስ ቅዱስ። እና ወገኖቼ መንፈስ ቅዱስ እውነት ነው። መንፈስ ቅዱስ አለ።
ጌታ ልኮልን የሄደው ሲሄድ የላከልን እሱ ነው። እሱ ደግሞ ወደ እውነት ሁሉ ይመራቸዋል። ወደ እውነት ወደ ጸጋ ነው የሚመራ እንጂ ወደ ሕግ አይደለም የሚመራ። አልኩህ እኮ ዛሬ church ውስጥ ባይል flow የሚያደርገው ከልብ ልንገርህ አጋር ስላለች ነው። ዛሬ ብዙ church በኢትዮጵያ፣ በኤርትራ፣ በአሜሪካን አንዳንድ አጋር ካለች flow ያደርጋል። አጋር ካለች የለም መንፈስ ቅዱስ never። አያችሁ፣ መንፈስ ቅዱስ አለ፣ ይሰራል። መንፈስ ቅዱስ flow ያደርጋል፣ empower ያደርግሃል። በቃ እንዴ ነው አልኩህ እኮ ቤተ ክርስቲያን የሚያሸበርቅ መንፈስ ቅዱስ ነው። ጸጋ ስጦታ የሚያድል እንደወደደ አብሶ አሳያቸዋለሁ። እንደወደደ ለአንዱ ጥበብን ይሰጣል ይላል። መናፍስትን እንደወደደ አታስገድዱት መንፈስ ቅዱስ። እና አሁን ይሄ መንፈስ ቅዱስ ግን ከገብ ካወቃችሁት ከእሱ ጋር በስማም ያለ እሱ ጸሎት አትችልም። Never ስጋ አይችልም። ያለ መንፈስ ቅዱስ never። ድካም እስኔት አድርገን እንደምንጸልይ አናውቅም አለ። መንፈስ ድካምን ያግዛል ካለ አሜን ማለት አለብን። መንፈስ ቅዱስን መጠማት አለበት። አብሶ እዛ እኮ ዮሐንስ 7:37 ላይ በበዓለ 50 ቀን አለ። በዓለ 50 ምንድን ነው? መንፈስ ቅዱስ የወረደ ጴንጤቆስጤ። ሰዎች ጴንጤ የሚሉን እኮ ምኑን የመንፈስ ቅዱስ የወረደበትን ቀን እኮ ጴንጤቆስታል ጴንጤ ይሉናል። በቃ ጴንጤ ጴንጤ የሚሉት ለምንድን ነው? እነሱ እየተናገሩት ያሉት መንፈስ ቅዱስን ነው። መንፈስ ቅዱስን ነው። ጴንጤ ይበሉን፣ ጴንጤ ደስ ይላል። ጴንጤቆስታል ማለት እንጂ እኛ ክርስቲያን ነው የምንባለው እንጂ ጴንጤ አይደለም። የክርስቶስ ተከታዮች ነን እኛ። ስለዚህ በዓለ 50 ቀን ጮኸ፣ የተጠማ ይምጣል። ማንም የተጠማ ይምጣል። እሺ፣ የእግዚአብሔር ቃል በነፃ የሚሰጥ gift ነው። የእግዚአብሔር በቃ ስጦታ ነፃ ነው። እሺ፣ እግዚአብሔር መንፈሴ በስጋ ለባሽ ላይ አፈሳለሁ አለ። በቃ ለልጅ ልጆቻችሁ ነው አለ። በቃ ነፃ ስጦታ ነው መንፈስ ቅዱስ። ምንም አይነት አንተ ማሳት ጾመ ልትሞላ ምናምን በፍጹም እንደዚህ ህግ ስራ ውስጥ እንዳትገባ። መንፈስ ቅዱስ በእምነት ነው የምትቀበለው። I believe I receive የእግዚአብሔር መንፈስ ሙላኝ ስትለው ይሞላሃል። ከዛ ከሞላ በኋላ ትለይ በቃ አልኩህ እኮ evidence ኡ መንፈስ ቅዱስ መሞላታችሁ evidence ኡ በልሳን መናገር ነው። በአዲስ ቋንቋ መናገር ነው። በአዲስ ቋንቋ ትናገራለህ። ለምን አያምኑማ? አሳያቸዋለሁ። ስለዚህ መንፈስ ቅዱስ ፈጣሪ እንደሆነ አሳይሃለሁ። እኔና እናንተ በእሱ እንደተፈጠርን ይሄ ሰማይ የምታዩት እንዲህ ውብ አድርጎ የሰራው ሰማይ ምድር እሱ ነው፣ መንፈስ ቅዱስ ነው። አሳያቸዋለሁ። መንፈስ ቅዱስ በውኃ ላይ ፈሶ ነበር ይላል። ምን ነበር የሚጠብቀው? ቃል ነው የሚጠብቀው። እና በጣም መንፈስ ቅዱስን ማወቅ ያስፈልጋል። መንፈስ ቅዱስ አለ። ያለሱ ማገልገል አትችሉም። ያለሱ መስበክ ያለሱ መጸለይ አትችሉም። Never never። ዛሬ መጸለይ የሚደክም፣ መጸለይ የሚያቅት፣ ጸሎት የማትወደው መንፈስ ቅዱስ ህብረት የለማ፣ fellowship የለህም። አይ መንፈስ ቅዱስ ይረዳሃል ልትጸልይ። በመንፈስ ስትጸልዩ ታውቃላችሁ አይደል? መውጣት አትፈልግም እኮ በቃ ማቆም አትፈልግም። ደስ አይላችሁም። በቃ እዛ ውስጥ ካለ ማለት መንፈስ ቅዱስ ይረዳል። በቃ በልዩ ልሳን ትጸልያለህ፣ ለቅዱሳን ትማልዳለህ። ምንድን ነው እግዚአብሔር ነገር? ስለዚህ መንፈስ ቅዱስ ወገኖቼ እውነት ነው። የእግዚአብሔር መንፈስ እውነት ነው። መንፈስ ቅዱስ አለ፣ ይሰራል። መንፈስ ቅዱስ ወገኖቼ ኢየሱስ ጌታ ነው። ምንም አይነት ኢየሱስ ጌታ ነው። መንፈስ ቅዱስ አለ። የእግዚአብሔር መንፈስ ይቅርታ፣ አንድ ነገር መታብኛለች። ይሄ ውጊያ ነው። Thank you መንፈስ ቅዱስ እናመሰግናለን፣ እናመሰግናለን። የእግዚአብሔር መንፈስ thank you መንፈስ ቅዱስ ተባረክ። ስለዚህ thank you መንፈስ ቅዱስ መጣ። የሆነ ነገር ብቅ ብላ ነው። ይቅርታ እንግዲህ ዛሬ መንፈስ ቅዱስ ልናገር ነው። መንፈስ ቅዱስን ልናገራለሁ ዛሬ አስተምራ። ስለዚህ ዛሬ ቁጥር 1 ማንነቱን አሳያቸዋለሁ፣ ማን እንደሆነ ምን እንደሚሰራ። መንፈስ ቅዱስ አለ በምድር ላይ ነው ብያቸዋለሁ። የሚሄድበት ጊዜ አለ። ሴጣን ራሱ እንዳይሰራ እሱ ነው hold ያደረገው። እሱ ከሌለ መንፈስ ቅዱስ በቃ እሱ ነው የሚያቃጥለው እኮ። መንፈስ ቅዱስ ስላለ አጅሬ ተገልጦ እንዳይሰራ አንቆ የዚህ ዓለም ገዢ ሴጣን ነው፣ እንዳትረሱ። ሴጣን የዚህ ዓለም ገዢ ነው። ይመጣናል፣ በሌላ አንዳች የለውም ማለት ተገልጦ እንዳይሰራ የያዘው ማነው? መንፈስ ቅዱስ ነው። ግን መንፈስ ቅዱስ የሚሄድበት ጊዜ አለ። አየህ። ስለዚህ እኔና እናንተ ይመራናል፣ ወደ እውነት ይመራናል። እንደገና በቃ ይገርምሃል፣ በቃ ያሳስብሃል፣ ይነግርሃል፣ ውጣ አትውጣ ይልሃል። እንዴት ነው shop እንኳን ስትሄዱ ይመራቸዋል። በቃ ሌላ አትግዛ ይልሃል። በቃ ከእሱ ጋር fellowship ካለ ይመራሃል። እንደው ዝም ብላችሁ ብራችሁን አታባክኑ እህቶች፣ ዝም ብላችሁ ምናምን መመራት ይጀምራል በመንፈስ። ስትለብስ እንኳን ይህን ልበስ ይልሃል። በቃ ከእሱ ጋር fellowship ካላችሁ የምትለብሰውን ይነግርሃል። አትውጣ ይልሃል። ይህን አትብላ ይልሃል። ይህን አታርግ ይልሃል። በጣም በቃ ይነግርሃል። ግን ከሰማው ነው። መንፈስ ቅዱስ gentle ነው፣ ይናገራል፣ ድምፅ አለው። ስለዚህ ይሄ መንፈስ ቅዱስ ከልብ መጠማት አለባቸው። አልኩ እኮ ተጠማ ወደ እኔ፣ ያኔ መንፈስ ቅዱስ አልወረደም ነበር ይላል። ስለ መንፈስ ቅዱስ ነው ጌታ የተናገረው። የተጠማ ይምጣና ይጠጣል። ገንዘብ የሌላችሁ ኑ ጠጡ ይላል አብሶ ኢሳያስ ላይ ደግሞ። ስለዚህ መንፈስ ቅዱስ real ነው፣ እግዚአብሔር ነው። በቃ ይሄ መንፈስ ቅዱስ በቃ ይመራሃል። መሪ፣ እውነተኛ መሪ እንዲያለ መሪ አላየንም። እዚህ እንደ አሜሪካ ፕሬዚዳንት ምናምን አይደለም፣ እንደ ኢትዮጵያ መሪ አይደለም። እውነተኛ መሪ ነው መንፈስ ቅዱስ። መንፈስ ቅዱስ ይመራሃል። በቃ ያሳስብሃል፣ ነገሮችን ይነግርሃል፣ የሚመጡ ነገሮችን ይነግርሃል። በቃ ዓይንን ይከፍትና እንድታይ ያደርግሃል። በቃ ይነግርሃል። በቃ አንዴ እንደማስታውሳለሁ አንድ ነበረ ድሮና ሌላ state ናት እና ስጸልይ ስለ እሷ ያሳየኛል። እየደወልኩ እነግራታለሁ። ጌታ እንዲህ ይለኛል። ማነው አንተ የሚነግርህ ትለኛለች። መንፈስ ቅዱስ ይነግርሃል። ስለ ሰው ጋር እዚህ ሆነ ኢትዮጵያ ይነግርሃል፣ ያሳይሃል። እዚህ ሆነሽ ያሳይሻል ጓዳሽን። መንፈስ ቅዱስ ነው። መንፈስ ቅዱስ ያሳይሃል፣ reveal ያደርግልሃል። በቃ ምን ሴት ልታገባ እንኳን ስትፈልግ ስለዛ ሴት አንዴ በጣም የምወዳቸው brother ጋር ወደድኳት አንዷን አሉ ላገባት ብል ተስማማናል። ከዛ አንድ ቀን እየሰበኩ እያለ አይኔ ተከፈታ ነው። አይኔ ተከፍቶ እሷ ከሌላ ወንድ ጋር ቤርጎ ገብታ ስትወጣ አዩዋት። አይኖቹ ተከፍቶ ማለት ነው። በጣም ይነግርሃል። ከልብ fellowship ካላችሁ ስለዛች፣ ስለ ባልሽ፣ ስለ ወንዱ ይነግርሻል፣ ስለ ሴቱ ይነግርሃል። ምን አይነት ሰው እንደሆነች ራሱ reveal ያደርግልሃል። እኔ ስለዚህ እንዲህ ስነግራቸው ማንም ይነግር ይሉኛል። መንፈስ ቅዱስ ነው ይነግርህ። ስለ ሁሉ ያሳስብሃል፣ ያሳስብሃል። ስለሚመጣው በቃ ይነግርሃል። ስለሚመጣው ዘመን ይነግርሃል። ግን ይሄን መንፈስ ቅዱስ ጋር fellowship ከሌላችሁ ማትጠሙ ካላመናችሁት አሳይሃለሁ ዛሬ። ስለዚህ መንፈስ ቅዱስ ያለ የነበረ ነው። ነበረ አልኩ። በብሉይ ኪዳንም ነበር፣ እስራኤሎችን ይመራ ነበር። አስመረሩት ይላል። መሪ ነው፣ እውነተኛ መሪ ነው። መንፈስ ቅዱስ ነበረ አልኩ እኮ ጌታ መጥቶ እሱ ነው introduce ያደረገልን። ስለ ሰይጣን ራሱ የነገረን ኢየሱስ ነው። ስራውን የነገረን፣ ስለ መንፈስ ቅዱስ የነገረን፣ ስለ አባቱ ራሱ የነገረን ኢየሱስ ነው። አያችሁ፣ እኔ አባቴ የሚሰራል እኔም እሰራለሁ ይላል። አባቴ ሲያደርግ ያየሁትን እኔ የማደርገው ይላል። እና ወገኖቼ ጌታ መጥቶ ነገረን፣ ሁሉ ነገር ገለጠልን። ስራ ጨረሰና ቁጭ አለ በአባቱ ቀኝ። እግዚአብሔር እኮ ነው የላከው። አባቱ ነው። አባቴ እንደላከኝ እኔም እልካቸዋለሁ ይላል። አብ ላከው፣ ልጁ መጣ። ከዛ ክርስቶስ መጣ፣ ለኃጢአታችን ሞተ። ይቅርታ፣ ለኃጢአታችን ሞተ። አያችሁ፣ ዋጋ ከፈለ፣ ስራ ጨረሰ። የሰጠኝን ፈጽሜ በምድር አከበርከዋል። እዛ ዮሐንስ 17:3 ላይ ጌታ ስራ ጨረሰ። ዮሐንስ ትዝ አላችሁ 19:30 ላይ ተፈጸመ አለ። Finish አለ። ስራ አልቋል። ጌታ ስራ ጨርሷል። እንደ ስራ የምትሉት አንዳንዴ የሰራው ነው። ለምን አይናችሁ ስላልተከፈ አልኳችሁ እኮ የአዲስ ኪዳን ጸሎት የልቦናችሁ አይኖች እንዲበራል። አያችሁ፣ የልቦናችሁ በመንፈሱ እኮ ነው የሚለው የውስጥ ሰውነታችሁ በኃይል እንዲያጠነክር ይላል። ክርስቶስ በእምነት እንዲኖር እንደ ክብር ባለጠግነት ይስጣችሁ ይላል። ይሄ መንፈስ ቅዱስ ወገኖቼ ኃይል ነው። አሳያችኋለሁ ዛሬ በቃ ምን ያህል power እንደሆነ ማንኛውም ነገር ተራራን ራሱ እንደሚያቀልጥልሽ ምንም አይነት ተራራ የሚንድልህ ምንም የተያዝክበት ሱስ የታሰርክበት የዘር እርግማን የታሰርክበት እርግማን የሚሰብርልህ መንፈስ ቅዱስ ነው። ከተያዝክበት ሱስ ከሙስና ከአመፅ ውስጥ የሚያወጣ ይሄ መንፈስ ቅዱስ ቀንበርን ይሰብራል። ማንኛውም ቀንበር ይሰብርልሃል። ከተያዝሽበት እስራት የሚፈታ በፍጹም ሌላ አይፈታም። እሱ ነው የሚፈታ። ይፈታ፣ ቀንበር ይሰብራል። ከቅባቱ የተነሳ ቀንበር ነው የሚሰብረው። ይሰብርልሃል። ማንኛውም ቀንበር ከህይወት ላይ ይሰብርልሃል። የተያዝክበት ማለት ነው። ምንም አይነት ሱስ የመስበር አቅም አለው። ቀጥል ፓስተር ተስፋዬ ትምህርቱን። አሜን። መንፈስ ቅዱስ ነበረ። እንትን ላይ ላሳያችሁ፣ ዘፍጥረት ላይ ዘፍጥረት 1:2 ላይ ላሳያችሁ። እግዚአብሔር ሰማይና ምድርን ፈጠረ። ምድር ባዶ ነበረች፣ አንዳችም አልነበራትም። ጨለማ በውኃ ላይ ሰፎ ነበር። No, no፣ ጨለማ በጥልቁ ላይ ነበር። የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር። እዛ ላይ ቁጥር 2 ላይ መንፈስ ቅዱስ ነበረ ያለ ነው። ምንድን ነው የሚጠብቀው? ቃል ነበር የሚጠብቀው። አየህ፣ እግዚአብሔር እንዲሁን ሲል እሱ ይፈጥር ነበር። ሰማይ ይሁን ሲል እሱ ይሰራል። ይሄ ሰማያት ራሱ ውብ አድርጎ የሰራው መንፈስ ቅዱስ ነው። ምድርን ሁሉ ይሄ የምትመለከቱ ጨረቃን ምናምን ምናምን የሰራ ማነው? መንፈስ ቅዱስ ነው።
እግዚአብሔር ቃል ሲያወጣ እሱ ይሰራ ነበር። አንድ ላይ ነው። ትዝ አላችሁ ዘንትና ዘፍጥረት ላይ ኑ እንውረድ አለ። ሰዎች ያን እንግዲህ ሀሳባቸው ሰምረናል። ስለ አእምሮ ያሰቡትን ማድረግ አይከለከሉም አለ እግዚአብሔር። ኑ እንውረድ፣ ቋንቋቸውን እንበትናለን። አብ ወልድ ስላሴ ነው። እኛ ስላሴ ነው የምናምነው። አብን እናምናለን፣ ወልድን እናምናለን፣ ስላሴ እናምናለን። እንዲህ ምናምን ብሎ ነገር የለም። መጽሐፍ ቅዱስ አያስተምርህም። እንዲህ ብሎ ነገር የለም። ዛሬ እኮ ሰዎች ይሄ especially ዳግም ካልተወለዱ deceive ነው የሚሆኑት። ዳግም ካልተወለደ ሰው ከውሃና ከመንፈስ ዳግም ካልተወለደ ዛሬ ብዙ ያለ ሃይማኖት ከልቤ ልንገርህ ዳግም ስላልተወለደ ነው። ሃይማኖት አይደለም ኢየሱስ። ኢየሱስ ሃይማኖት አልሰጠንም፣ ህይወቱን ነው የሰጠን። ሃይማኖት አልኩ የሰይጣን መሳሪያ ነው፣ መደበቂያ ነው፣ የምትደበቅበት ነው ሃይማኖት። ተደብቀ እዛ ውስጥ በቃ ጨለማ ስራ ለመስራት እንጂ ይሄ መንፈስ ቅዱስ በፍጹም ጨለማ ያጠፋልሃል፣ ያበራልሃል። አልኩ እኮ የሰማይ everything የተሰራው እሱ ነው። Even እኔና እናንተ እንኳን የተሰራ ነው በሱ ነው። እግዚአብሔር የሰራ በመንፈሱ ነው ውብ አድርጎ የሰራ ሁሉን። አልኩ እኮ መንፈስ ቅዱስ ለምን ትዝ አላችሁ እህቶች የመንፈስ ቅዱስ ምሳሌ ናቸው። ትዝ አላችሁ እግዚአብሔር ምን አለ? ረዳት እንፍጠርለታል። እህቶች የመንፈስ ቅዱስ ምሳሌ ናቸው። እህቶች የጥበብ ምሳሌ ናቸው። ሰለሞን ትዝ ይላችኋል። አንቺ ጥበብ ይላል፣ ጥበብን አንቺ ነሽ እያለ። እህቶች ንጽህና ስለሚወዱ ከአፈር ስላልተፈጠሩ ንጽህና ይወዳሉ። ወንዱ ግን ከአፈር ስለተፈጠረ ቆሻሻ አያጣም። ወሳይ ደገመው ፓስተር ዛሬ እህቶች ከልብ እህቶች ንጽህና የሚወዱት ከአፈር ስላልተፈጠሩ ነው። ከአፈር አልተፈጠሩ እኮ። ወንዱ ግን ከአፈር ስለተፈጠረ ቆሻሻ አያጣም። ለዚህ ነው ሁሉ ጊዜ እንኳ ሲያጠፉ ሲጸዱ ምናምን ወንዱ ችኩል ነው ምናምን በቃ ወንዱ ምናምን ሰውን ራሱ የፈጠረው በመንፈስ ቅዱስ ነው። እኔና እናንተ በመንፈስ ነው የተፈጠርነው። እንዳትረሳ፣ ሰው መንፈስ ነው፣ ነፍስ አለው በስጋ ውስጥ። መንፈስ ብቻ ነው፣ ነፍስ አለው በስጋ ውስጥ ይኖራል። ሶስት አካል ነው ብያለሁ እኮ። እሱ አንደኛ ተሰሎንቄ ምዕራፍ 5:23 አንብብ። የሰላም አምላክ አለ መንፈሳችሁ፣ ነፍሳችሁ፣ ስጋችሁን ይቀድስ ይላል። ይሄ ስጋዬ እኔ ያዘ ነው ማደሪያዬ ነው። እኔ አይደለም ይሄ ስጋዬ። እግዚአብሔር እኔን ሲያይ አልኩ እኮ እግዚአብሔር አሁን communicate የሚያደርገው ከአእምሯችሁ ጋር አይደለም ከመንፈሳችሁ ጋር። ለዚህ ነው ዳግም መወለድ ያለብህ። መንፈስህ በአዳም ምክንያት ሞተዋል፣ ሙታን ነበር። አይ በኃጢአት ምክንያት ሞተሃል። መንፈሱ አዳም እኮ ኃጢአት ሲሰራ የሞተው መንፈሱ ነው። ነፍሱ አለች፣ ስጋው አለ። በነፍሱ ነበር የሚመራው፣ ግን በመንፈሱ ነው ከእግዚአብሔር ጋር communicate ያደርግ የነበረው። እግዚአብሔር የምታውቁት በመንፈሳችሁ ነው እንጂ እግዚአብሔር አሁን በመንፈሱ ሁሉ ነገር የመንፈስ እንትን ፍሬ ራሱ install ያደረገው መንፈሳችሁ ውስጥ ነው። Download ያደረገው መንፈስ ውስጥ ነው። አሁን እግዚአብሔር የምትመስሉት መንፈሳችሁን እንጂ ስጋችሁ አይደለም። እግዚአብሔር መንፈስ ነው። ትዝ አላችሁ እዛ ዮሐንስ 4:24 ላይ እግዚአብሔር መንፈስ ነው አለ። የሚመለከው በእውነትና በመንፈስ ነው። እግዚአብሔር መንፈስ ነው። እግዚአብሔር መንፈስ ነው። መንፈስ ነው። እሰይ የሚመለከው በእውነትና መንፈስ ነው። አሁን ላሳያችሁ እንትን ላይ I think ዘፍጥረት ምዕራፍ 2:7 ላይ በጣም ዘላ ላሳያችሁ። እግዚአብሔር አምላክም ሰውን ከምድር አፈር አበጀው። አ? በቃ አሁን ዝም ብሎ ከምድር ብቻ አፈር አበጅቶት ቢተው ምን ነበር ያ ሰውዬ? አሻንጉሊት ነበር። ቢተው ማለት ነው። በቃ ትዝ አይላችሁም? እዛ አላያችሁም? መስታወት ውስጥ ምናምን የቆሙ አሻንጉሊቶች ምናምን ሄ ኬ ብላ ምናምን ምናምን ከገጠር የመጣ ሰው እውነተኛ ሰው ይመስለዋል እያየ ማለት ነው። እዚያ አሜሪካን ብትመለከቱ በቃ እውነተኛ ሰው ይመስላቸዋል። አሁን እግዚአብሔር ምን አደረገው? አበጀው። በአፍንጫው በጣም ተመልከቱ። በአፍንጫው የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለበት ሆነ ይላል። በምን ውስጥ አለ? በአፉ አፍንጫ እፍ አለበት። ያ ማን ነው እፍ ያለው? መንፈስ ቅዱስ ነው። ትዝ አላችሁም? እዛ ዮሐንስ ላይ I think 21 ላይ ጌታ ደቀ መዛሙርቶቹን እፍ ሲልባቸው መንፈስ ተሞሉ ነው። በአፉ አፍንጫ ምን እፍ አለበት ይላል። ሰው ምን ሆነ? ሕያዋን ነፍስም ያለበት ሆነ። አሁን እኔና እናንተ አብሶ እንትን ላንብብላችሁ ኢዮብ ይናገራል 33 ላይ ቁጥር 4 ላይ እንደዚህ ይላል፣ የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል አምላክ ሕይወትን ሰጠኝ ይላል። የእግዚአብሔር መንፈስ ምን አደረገ?
ፈጠረኛል። ሁሉን የሚችል አምላክ ሕይወትን ሰጠኝ ይላል። እኔና እናንተ ሰው ሁሉ የተፈጠረው በመንፈስ ቅዱስ ነው። መንፈስ ቅዱስ ነው የፈጠረ። እንዳትረሳ፣ አሁን ሰው ሁሉ መንፈስ አለው። እንዳትረሳ፣ ሰው ሁሉ መንፈስ አለው፣ ነፍስ አለው፣ በስጋ ውስጥ በምድር ላይ ያለ ነጩን፣ ኦሮሞውን፣ ትግሬውን፣ አማራውን፣ ጥቁሩን መንፈስ አለ። ደም ራሱ እኮ አንድ ነው። እንደ ውጭ color ውጭ ነው የሚያባላ ያለው እንጂ አንተ ውጭ ነው የሚያባላ የሚታየው የሚጠፋው ነገር ማለት ነው። መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል። እፍ አለበት ይላል ባፍንጫው። ከዛ ምን ሆነ? ሰው ሁሉ ምን አለ እዛ ላይ? መጀመሪያ ካፈረ ሰውም ሕያውና ነፍስ ያለበት ሆኗል። ቅድም ነግሬያቸዋለሁ። ኢዮብ 33 34 ለምን አለ? 33 4 ላይ እግዚአብሔር በመንፈሱ ፈጠረኝ፣ ሁሉን የሚችል አምላክ ሕይወትን ሰጠኝ። እዛው ኢዮብ ላይ 26 ቁጥር 3 4 ለምላቸው የእግዚአብሔር መንፈስ በአፍንጫዬ ውስጥ ገና ሳለ አንደበቴ ኃጢአትን አትናገርም፣ አንደበቴም ሽንገላን አያወጣም አለ። በአፍንጫ ገና ካለ የእግዚአብሔር መንፈስ ማለት ነው። አንደበቴ ኃጢአትን አይናገርም፣ አንደበቴ ሽንገላን አያወጣም። በጣም ይገርማል። መንፈስ ቅዱስ በፍጹም አያስተምርም እንጂ መንፈስ ቅዱስ ውሸትን አያስተምርም በፍጹም። መንፈስ ቅዱስ እውነት ነው፣ ወደ እውነት ነው የሚመራ። ምን አለ? በጣም ነው እንደዚያ ኢዮብ 26 ቁጥር 3 4 ላይ እንደዚያ አለ። የእግዚአብሔር መንፈስ በአፍንጫዬ ውስጥ ገና ሳለ አንደበቴ ኃጢአትን አትናገርም፣ አንደበቴም ሽንገላን አይናገርም። አሜን አሜን። ኢዮብ 25 13 ላይ ላንብብላችሁ። መንፈስ ሰማያትን ውበትን በመንፈሱ ሰማያት ውበትን አገኘ ይላል። ቀጥሎ ምን አለ? እጁም በራሪውን እባብ ቀተለ። በመንፈሱ ምን አደረገና? ይቅርታ በጣም በጣም ይቅርታ አድርጉልኝ። እጁም በራሪውን ወጋ። ሰማያት ምን አለ? እነዚህ ውበት ያገኙት ሰማያት ሆነ በመንፈስ ነው። እግዚአብሔር በመንፈስ ቅዱስ ኃይል ነው። መንፈስ ቅዱስ የመፍጠር ኃይል አለው፣ ይፈጥራል። አሳያችኋለሁ። የማይቻል ነገር እንዲቻል የሚያደርግ መንፈስ ቅዱስ ነው። Empower የሚያደርግ ኃይል የሚሰጥህ ካለበት የሚያወጣ ማለት የሚያበረታ ማለት ለደካማ ኃይልን ይላል። ጉልበት ላጣ ብርታትን ይሰጣል ይላል እግዚአብሔር። እና አሁን መንፈስ ቅዱስ ፈጣሪ ነው ብያለሁ። መንፈስ ቅዱስ ይፈጥራል። ፈጣሪ ይፈጥራል። እንዴት ነው? አይን ለሌለው አይን ይሰጣል። ጌታ ትዝ አለ እየመጣ አይን ለሌለው አይን ሲሰጥ፣ እግር ለሌለው እግር ይሰጣል። እግዚአብሔር እንዲህ አልፈጠረ ብያለሁ። መንፈስ ቅዱስ የመፍጠር ኃይል አለው። እኔና እናንተ እሱ ነው መንፈስ ቅዱስ ነው። በመንፈስ ቅዱስ ነው ይሰራል እግዚአብሔር። መንፈስ ቅዱስ ይህን እንድትረዱ ያስፈልጋል። ማንነቱን ማወቅ ያስፈልጋል። እግዚአብሔር ነው። እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ነው የምናምነው። ስላሴ ነው የምናምነው። ስላሴ እናምናለን። ይህን ነው የምናምነው። አሁን ይሄ መንፈስ ቅዱስ አሳያችኋለሁ። በጣም ዛሬ ቁጥር አንድ ነው ማሳያችሁ ምን እንደሚያደርግ ምን እንደሚሰራ በሕይወታችሁ ላይ እንደሚመራችሁ ከልብ ልንገራችሁ። በቃ እንዴት ነው ያለሱ ክርስትና አይቻልም። ያለሱ መስበክ አትችሉም። ያለሱ መለወጥ አትችሉም። አለዛ ሃይማኖተኛ ነው የምትሆኑት። ዛሬ ስንት ሃይማኖተኛ ነው ያለው? ራስን መለወጥ አትችልም። Never ጌታ መጥቶ ያለ እኔ ምን ልታደርጓችሁ ፍሬ እንኳን ማፍራት አትችሉም ማለት። ስለዚህ መንፈስ ቅዱስ አሳይሃለሁ። አንድ ቦታ በጣም የሚያስገርም ላሳየህ። አንድ ቦታ okay፣ ዓለም የማያውቀው ሊቀበለው የማይችል እያለ ጌታ ያስተምር ያሳያሉ። እንትን ላሳይ ዮሐንስ 14 ላይ 17 ላይ አንብብላችሁ እንደዚህ አለ፣ እንደዚህ አለ። Okay እርሱንም አለ ስለ መንፈስ ቅዱስ ሲናገር ማለት ነው። መጀመሪያ ብትወዱ ትእዛዜን ጠብቁ ነው አለ። መንፈስ ቅዱስ እልክላችኋለሁ አለ። እኔ ትእዛዜን ጠብቁ አለ። ግን እሱ ምን እንደሆነ ላሳይ ዛሬ ከልብ ልንገር፣ ዓለም አያውቀውም ሊቀበለውም አይችልም እንጂ አልኩ። ዛሬ መንፈስ ቅዱስ ሰዎች ዛሬ በሃይማኖት ውስጥ ያሉ ከልብ ልንገርህ እንዳለ ይሰብርልሃል እንጂ የሃይማኖትን ቀንበር ይሰብርልሃል። መንፈስ ቅዱስ ይሰብርልሃል። ሃይማኖት አይደለም መንፈስ ቅዱስ እንጂ። የእግዚአብሔር ልጆች አሁን በእግዚአብሔር መንፈስ በነቢያት ይመራሉ አላለ። በእግዚአብሔር መንፈስ በአዲስ ኪዳን ብሉይ ኪዳን አንዳንዴ ሳየው እንደ ብሉይ ኪዳን ነው እየሰሩ ያሉት። ብዙዎቹ በነቢያት እየተመሩ ነው የሚያቸው። ተሳስተሃል። ትልቅ ስህተት ነው። የእግዚአብሔር ልጅ የሚመራው በእግዚአብሔር መንፈስ ነው።
በመንፈስ ነው ትመራለህ። በብሉይ ኪዳን ነበር እኮ። በብሉይ ኪዳን ሶስት office ነበር። ነቢይ ነበረ፣ ንጉስ ነበረ፣ ካህን ነበር። አሁን ጌታ ሰጠን፣ አምስት ሰጠን። አስተማሪ ሰጠን፣ ነቢይ ሰጠን፣ ሐዋርያ ሰጠን። ባለፈው ነገራቸው ነው። አሁን መንፈስ ቅዱስ የመጣው ሊመራ ነው እንጂ ነቢይ ይመራል አላለም መጽሐፍ ቅዱስ። Never, never የትም ቦታ አይመራኝም። Never። አሁን እኔ መንፈስ ቅዱስ ሊመራኝ ነው። ይመራል። እንዳትረሳ፣ ወደ ጌታ ስትመጣ ትታተማለህ። መንፈስ ቅዱስ ጥሏችሁ አይሄድም። Never ጥሏችሁ አይሄድም። ግን ያዝናል። እንዴት ነው ያዝናል እንጂ እንዳንድ ስላሳዘናችሁ ጥሏችሁ ይሄድ መሰላችሁ እንጂ አለ እዛው sealed ሆነሃል። እዛ ኤፌሶን 1 ያሳያል ቁጥር 13 ላይ ግን ያዝናል። ምን ይመስላል? አሁን አንድ ሰው በተፈጥሮ ስታሳዝኑ ከዛ ሰውዬ ጋር ያላችሁ ህብረት ይቀዘቅዛል። ሰውን ስታሳዝን ማለት ነው። ግን ያን ሰውዬ ባታሳዝን ቆንጆ fellowship አለ። አሁንም መንፈስ ቅዱስ ታትመሃል እንጂ ለዚህ ነው ለቤዛ ቀን የታተማች መንፈስ ቅዱስን አታሳዝኑ የሚለው እግዚአብሔር ቃል። ታትመሻል እንጂ ታትማ ትዝ አለን በነገስታቶች ድሮ በአንዴ ማተም ከመቱ እኮ ቅድም እናገር ነበር ወንድማችን ፓርቶክ ላይ ጌታ ይባርክ፣ በጣም ቆንጆ ትምህርት ያስተምር ነበር እና እግዚአብሔር ይባርክ እና ታትመናል፣ ታትማል ጥሎ ኃይል ግን ካዘነብህ ከባድ ነው። እሱ ነው አታሳዝኑ። እሱ ቁጥር 2 አሳያለሁ ስለማስተምር ማለት ነው። አሁን እዚህ ላይ ላሳይ ዮሐንስ 14:17 ላይ እርሱም ዓለም የማያየው የማያውቀው ስለሆነ ሊቀበለው አይችልም። ምን አለ? ዓለም የማያየው የማያውቀው ሊቀበለው አይችልም። ዓለም እንግዲህ ዓለም ዛሬ እንዴት ይቀበሉታል? አያም ነው። አንዳንድ አልኮ ድሮ እኛ እንቃወም ነበር። ራባባ ዲጋላባ ሰቦራ ቢሪያ ባላላ ትላለች ምናምን ምንድን ነው ለመጀመሪያ እዛ ኬንያ ነበርኩና እና በቃ አሉ እነሱ ማለትም ጴንጤዎች አሉ ማለት ነው። እና እንደውም አንድ ቀን ተነሳውባቸው በቃ ማን ነው ኢትዮጵያን የሚወክል ሲባል እኛ ነን አሉ። እኛ ደግሞ እዛ ኬንያ ውስጥ ያው ቄራ ልጆች ቄራ ሻቤት አለን። ደረታችን ተነፍቷል ማለት ነው። እኛ ምናምን ደግሞ ኦርቶዶክስ አለ እኛ ቤት የሆነ ቄስ አለ ትልቅ የሆነ ጣሳ ስዕል ሰርተን ምናምን እና በቃ እኛ ነበረ ማለት ነው። ከዛ እኔ ጥያቄ ጠየኩት። አንድ ቀን ጠዋት ሄጄ ነው ልክ እንደ ኒቆዲሞስ ምንድን ነው መንፈስ ቅዱስ የምትለው ምናምን ምናምን የምትብዬ ጠየቅኩት። መንፈስ ቅዱስ ምናምን አስረዳኝ፣ ግን አልገባኝም። የገባኝ መቼ ነው? ሲሞላኝ ነው። መንፈስ ቅዱስ ሲሞላ ወገን ይሞላሃል። በቃ እንዳለ በቃ እንደ ሌላ ሰው ያረግሃል። እንደ አልኩ እኮ ጳውሎስ ኃይለኛ የሃይማኖት ሰው ጋማውን የያዘው እሱ ነው። በቃ ጋማውን የያዘው ማነኝ ያለ የምታሳድደኝ እኔ ናዝሬቱ ኢየሱስ። እሱ እያሳደደ ነበር፣ እነዚህ ጴንጤዎችን እያሳደደ ማለት ነው። ዛሬ ሳታውቁ እኮ ነው ጴንጤ የምታሳድዱት ማለት ስላላወቃችሁ እኮ ነው። ምክንያት ታስረሃል፣ በሃይማኖት ታስረሃል። ሃይማኖቱ ስለያዘ አይ ከዓይን ላይ ነው ቅርፊት የሚጥልልህ። ጳውሎስ እኮ ከዓይኑ ላይ ቅርፊት ወደቀ ይላል። ከዛ በኋላ ያው እንግዲህ ያው ጌታን አግኝቼው ተቀብዬ እኔ በቃ መጀመሪያ ጌታን ሳገኘው ማለትም መጀመሪያ ጥማት ነው። እነ ተስፋዬ ጋቢሶ ነው እና ደረጀ ከበደ፣ ደረጀ እንወድሃለን፣ እንጸልይልሃለን፣ እንጸልይልሃለን። አሁንም ትልቅ በረከት ሰው ነው እና ተስፋዬ ጋቢሶ የሱ መዝሙር ነው። ጫት እየቃምን በቃ እነሱን የምሰማው እና አለቅሳለሁ፣ ምን እላለሁ። ተስፋዬ ጋቢሶ እግዚአብሔር ይባርከው። ፓስተር ተስፋዬ በጣም የምወደው ሰው። ከዛ በፓስተር ዳንኤል ነው ጌታን የተቀበልኩት። በፓስተር ቶሎሳ ነው የተጠመቅኩት። ከዛ በኋላ ያው ፓስተር ቶሎሳ ከላይ የነበረው ቀንበር ሰበረ። እዛ ቁጭ ብዬ በቃ ጥያቄ ጠያቄ ነበረኝ ብዙ እንቆቅልሽ ምናምን እሱ ሲያስተምር ቀንበር ከላይ ላይ ሰበረ ማለት ነው። Church እኮ መሄድ የሚያስፈልገው ያ ነው። ቃሉ ይሰብርልሃል ምናምን እና ስጠይቃቸው አስታውሳለሁ ስለ መንፈስ ቅዱስ ምናምን፣ መንፈስ ቅዱስ ማን ነው ምናምን ምናምን ትላላችሁ ምናምን አለኝ። አንዳንዱ ተው ዝም በል ዝም በል አለ። አየህ ካላወቅከው እዚህ ላይ እኮ ምን አለ? እዚያ ዮሐንስ 14:17 ላይ እንደዚህ አለ። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው አይችልም አለ። ልትቀበለው አይችልም። ግን መንፈስ ቅዱስ real ነው፣ real ነው፣ ይሞላሃል። በቃ ያለሽበት destination ነፃ ያወጣሻል፣ በቃ ይቀይርሃል። መንፈስ ቅዱስ እውነት ነው፣ ሊቀበለው የማይችላል። ጌታ አንድ ነገር ተናገረ። ላንብብላችሁ እንትን ላይ I think ዮሐንስ እንትን 14 14 15 ላይ እንደዚህ አለ። ጌታ ምን አለ? ብትወዱ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር በጣም የሚያስገርም ምንድን ነው ያለው እዚህ ላይ? እስቲ በጣም አስምሩልኝ ባካችሁ። ለዘላለም ማለት ነው፣ ለዘላለም ከእናንተ ጋር እንዲኖር አጽናኝ ይሰጣቸዋል። እርሱም አለ ዓለም የማያየውና የማይቀበለው ሰው ሊቀበለው አልቻለም አለ። የማይቻለው ስለሆነ ነገር ግን ከእናንተ ዘንድ ስለሚኖር okay፣ በውስጣችሁ ስለሚሆን እናንተ ታውቋታላችሁ አለ። አሁን አየህ መንፈስ ቅዱስ የት ነው ያለው? እኔ ውስጥ ነው። ስትታተም ከውስጥ እኮ ጌታ ማለት ከሆዱ ይፈልቃል አለ። አሁን ከውስጣችሁ ነው የሚፈልቀው። ማንም የተጠማ ይምጣ ብሎ ከሆዱ የህይወት ውሃ ወንዝ ይፈልቃል አለ። ይሄ አሁን መንፈስ ቅዱስ አንደኛ ዓለም ያላየው የማያውቀው ሊቀበለው የማይችለው ስለሆነ እናንተ ግን ከእናንተ ጋር ስላለ ለዘላለም እኮ ነው ያለው። ለዘላለም ከእናንተ ጋር እንዲኖር የእውነት መንፈስ ሰጣችኋል አለ። አሁን ይሄ መንፈስ ቅዱስ ከኔ ጋር ለዘላለም ነው የሚኖር። ዘላለም አለ ከኔ ጋር አልኩ እኮ። አንዳንዱ ሰዎች አልኩ እኮ ባለፉት ስለ በስሜታችሁ የምትሄዱ ከሆነ አታውቁትም። የስሜት ነገር አይደለም። የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ እንጂ በስሜት አለ። አንዳንዴ በስሜት የምትሄድ ከሆነ አጅሬ ሴጣን እንደውም ይጠቀምብሃል። ሰይጣን በስሜት የሚመራ ሰው ሴጣን ይጠቀምብሃል። በቃ በስሜት ሁሌ ስሜታዊ ነው የምትሆነው። የስሜት ነገር እግዚአብሔር ነው አልኩ እኮ፣ ራሱ እግዚአብሔር ነው። መንፈስ ቅዱስ ራሱ እግዚአብሔር ስሜት አይደለም። እግዚአብሔር ስሜት አለው መንፈስ ቅዱስ። አዎ ያዝናል አልኩ እኮ መንፈስ ቅዱስ ያዝናል፣ ያዝናል። ምን አለ እዚህ ላይ? ነገር ግን ከእናንተ ዘንድ ስለሚሆን በውስጣችሁ ስለሚኖር እናንተ ታውቁታላችሁ። እሰይ! ይህ መንፈስ ቅዱስ ቅድም ጌታ ምናል ዮሐንስ 16 ላይ በጣም ላንብብላችሁ። መጀመሪያ ምን አላቸው? አጽናኝ እኮ ነው ያለው። አጽናኝ መንፈስ የእውነት መንፈስ እልክላችኋለሁ ነው ያለው። የሚያጽናና ነው። ይሄ መንፈስ ቅዱስ ያጽናናሃል አልኩ እኮ ዛሬ ለቅሶ ላይ እንኳን ማሺ ሰው መጥቶ በፍጹም ሊያገኝ አይችልም። ያንተን ቁስል መምጣቱ መጥፎ አይደለም፣ እንደው ካልገባን ነው እንጂ። አንድ ጊዜ አንድ ነጭ ነው እዚህ ማት በቃ ቀብር ሲባል የኛ ሰው ታውቃላችሁ፣ ቀብሩ ላይ ማት ነው የሚመጣው። ማት ነው ቀብር ላይ ለምን እንደሆነ እዛ ላይ ነው participate የሚያደርገው። ግን ያ ሰውዬ የት እንዳለ ግን አያውቁም። አሁን ማት አበሻ ተሰብስቦ ሲቀብር አየና ነጩ ነው አሜሪካዊ ነው እና ምንድን ነው አለ። አይ ሰው ሞቶ ነው ይሄ ሁሉ ሰው የመጣው አለ። አዎ ግን ያ ሰውዬ ከመሞቱ በፊት ምን አድርገውለታል አይመሰላችሁ? አበሻ እኮ እንዲህ ነው። አበሻ በቃ ስትሞት ቀብር ላይ በጣም ጎበዝ ነው። ግን ያ ሰውዬ የት እንዳለ አያውቅም። ለዛ ሰውዬ አድርገን በጣም ገረመው። ይሄ ሁሉ ሰው ግን ያ ሰውዬ ከመሞቱ በፊት ምን አድርገውለታል አለ። አየህ ይሄ መንፈስ ቅዱስ ማሺ ሰው መጣ አልመጣ የሚፈውስ እሱ ነው። እኔ አሁን እናቴን በጣም የምወዳት እንደው በቃ ከልቤ ልንገራችሁ ኢትዮጵያ መሄድ ራሱ ጠልቼ ነበር። በጣም እናቴን ስለምወዳት ማለት ነው። ግን እሱ ፈወሰኝ ማለት ነው። እሱ ነው የሚያጽናና። ሀዘን ላይ ሆነሽ ያጽናናሻል፣ ቁስልሽን ይፈውሳል። የመጽናናት መንፈስ ነው እሱ መንፈስ ቅዱስ ራሱ። ሌላ አጽናኝ ይሰጣችኋል አለ ጌታ። አብሶ እዛ ዮሐንስ 16 ላይ ላንብብላችሁ ወደ ትምህርቱ ላይ ነው። ዮሐንስ 16 ላይ እንደዚህ አለ። ዮሐንስ 16 I think ቁጥር 6 ላይ እንደዚህ አለ። እኔ እሄዳለሁ ሲላቸው ልባቸው አዘነ። እኔ ግን አለ እንደዚህ አለ፣ okay፣ እውነት እነግራቸዋለሁ እኔ ባልሄድ አጽናኙ ወደ እናንተ አይመጣም አላቸው። እኔ እሄዳለሁ ስላቸው ልባቸው አዘነ። እውነት እውነት እኔ ግን ካልሄድኩ አጽናኙ አይመጣም አለ። አሁን እውነተኛ አጽናኝ ከልቤ ልንገራችሁ የሚያጽናናችሁ እሱ ነው። በቃ ያዝንሻል። ስብራትሽ ተጎድተሽ ወይ ባል ጥሎሽ ሄዶ divorce በቃ እንዴት ነው ወይ ሚስት ጥላ ሄዳ ተሰብረ ምናምን፣ ከዛ እሱ ያጽናናሃል፣ ይፈውሳል። በቃ እንደገና በቃ ብድግ እንድትል ያደርግሃል። ከወደክበት ያነሳል። ይህ መንፈስ ቅዱስ ነው። መንፈስ ቅዱስ እውነተኛ አጽናኝ ከልቤ ልንገርህ እንደ መንፈስ ቅዱስ የለም። በቃ ሌላ እውነተኛ እኮ ነው። የእውነት መንፈስ ይመጣል አለ። የመንፈስ ቅዱስ እውነት ነው። አሁን ይሄ መንፈስ ቅዱስ ማንነቱን ስናውቀው ከእሱ ጋር fellowship ማድረግ አለብን። ሁሌ መጋበዝ አለብን። ስትጸልይ ራሱ እርዳኝ መንፈስ ቅዱስ ያላንተ መጸለይ አልችልም ስል ከልብ ልንገር፣ በቃ ማፍለቅለቅ ይጀምራል ከውስጥ ማፍለቅለቅ ይጀምራል። አሁን ውስጣችሁ ነው ያለው የክብር ተስፋ ነው ክርስቶስ በእናንተ ውስጥ አይደለም ይለው። በእኔ ውስጥ ያለው በዓለም ውስጥ ካለው ይልቅ ታላቅ ነው የለም። ማነው? መንፈስ ቅዱስ በውስጤ ነው ያለው። ወደ ጌታ ስትመጣ ትታተማለህ። ከዛ ተሞሉ ብሏል። መሞላት አለብን እንጂ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ አለ። የጌታ ፍቃድ ምን እንደሆነ ሞኞች አትሁኑ አለ። አየህ፣ በወይን ጠጅ አታልኩ፣ በወይን ጠጅ ተምራል። በወይን ጠጅ የሰከረ ያ በዘር ውስጥ ያለ በወይን ጠጅ ሰክሯል። ሙስና ውስጥ ያለ ሰክሯል። እዚህ ላይ ዝም ብሎ fake news የሚያወራ ሰክሯል። ሰካራም ነው። ሰካራም ታውቃለህ፣ ሰካራም ቤት አይሰራም ነው። ሰክሯል። መንፈስ አልሞላበትማ። በመንፈስ ስትሞላ ትዘምራለህ። በቃ እንዴት ነው መንፈሳዊ ቅኔ ትቀኛለህ። አየህ፣ መንፈስ ይሙላበት ተሞሉ ነው ያለው ጌታ። ተሞሉ ደቀ መዛሙርቶቹ ያሳያቸዋል። ይሞሉ ነበር። ድፍረት ይሰጣል። መንፈስ ቅዱስ ድፍረት ይሰጣል። ልትመሰክር፣ ስለ ኢየሱስ ቆመሽ ልታወሪ፣ ኢየሱስ ያድናል ልትል ምናምን ምናምን አቤት ድፍረት ምናምን። እኔ ያኔ እንግዲህ ጌታን ያገኘው አካባቢ እንግሊዘኛውም ትንሽ ይዞዝ ነበረ። ታክሲም ሰራ ነበረ። አንዳንዶቹ በደንብ ይሰሙኛል እዛ ውስጥ ሆኜ በጣም ደግሞ ይመጣል። ይገርማቸው ቋንቋ ራሱ ይመጣል በደንብ። ከዛ ልክ መጨረሻ ከወጡ በኋላ በሬን ጓ አድርጎ "That's not your business" ብሎ ይሄዳሉ። አንዳንዱ የጌታን ይቀበላል። ታክሲ ሰራውን ብዙ ወንጌል ሰራ ነበረ። አንዳንዱ በሬን ጓ አድርጎ "That's not your business" ይላል። በቃ አንድ ማረሳውማ እስራኤላዊ ነው። በጣም ከበደው። ስለ ጌታ ልጄ ያለኝ እኔ እኮ አሁን እንዴት አድርጌ ልቀበለው ኢየሱስ? እስራኤል እኮ ነው። እስራኤሎች በጣም ከባድ ነው እነሱ ለመቀበል። ግን በቃ እንድትመሰክር ድፍረት ይሰጣል። Bold እንድትሆን ያደርጋል። በቃ ሰው ፊት ኢየሱስ ያድናል። ዛሬ የምታፍሩ ምናምን በሰው ፊት ለዚህ ነው እኮ በሰው ፊት የሚመሰክርልኝ በአባቴ በመላእክት መሰክራለሁ። በሰው ፊት የሚከዳኝ እከዳዋለሁ። ዛሬ በሰው ፊት መመስከር የሚያቀትሽ ይሄ መንፈስ ቅዱስ ነው የሚያስፈልግህ። ኃይል empower ይሰጣል ጌታ። መንፈስ ቅዱስ እርዳኝ ስትለው የእግዚአብሔር መንፈስ empower አለ ደፋር እንድትሆን። እነ ጴጥሮስ ምን ይመስልሃል? ቆሞ ሲናገሩ ምናምን እነዚህ ያልተማሩ ምናምን እናውቃቸው ምናምን ሲሉ የፈለግ ተማር፣ የትምህርት ቤት መሄድ አያስፈልግህም። መንፈስ ቅዱስ ካለ መሄድ መማር መንፈሱ አይደለም። ግን እሱ በቃ ከሄድክ ኢየሱስ አሁን ትምህርት ቤት ሄዷል፣ Bible college ሄዷል። ኢየሱስ ሄዷል። ሰዓት ሄደ ነው። Okay ቶሎ ጨርሳለሁ። አሁን መንፈስ ቅዱስ አሳያቸው። አሁን ምን አለ መሰላችሁ? ጌታ ምን አለ መሰላችሁ? ላንብብላችሁ ቶሎ። Okay። ይሄ መንፈስ ቅዱስ ላሳያችሁ። መንፈስ ቅዱስ ኃይል ነው። የእግዚአብሔር ኃይል ኃይል ነው። ኃይል አለ ጌታ ኃይል እስክትቀበል አለ በኢየሩሳሌም ቆየዋል። ይህ ኃይል የምትረዳው እንዴት ነው? የተፈጥሮ ለምሳሌ የተፈጥሮ መብራት አለ አይደል? የተፈጥሮ ኤሌክትሪክ አለ አይደል? አብሶ የሀገራችን 200 ምናምን እኮ ነው። እሱን ከያዝከው ያው እንደ ጨው ነው የሚያቀልጥህ። የሀገራችን አሁን እዚህ ሀገር አይገልህም 110 ስለሆነ ማለት ነው። የሀገራችን ኃይልማ ይገልሃል። 200 ምናምን እኮ ነው power። ልክ እሱን ተረድተህ እግዚአብሔር ኃይል መሆኑን ትረዳለህ፣ ምን አለ እንደሚበልጥ። ያ የተፈጥሮ ይገልሃል፣ ይሄ ግን አይገልህም። እሱም ያቀልጥሃል። በጣም የእሱ ኃይል እኮ ሲመጣ አንዳንዴ brother ገን በጣም ትዝ ይለኛል። በጣም የምወዳቸው brother ገን ጌታ ሆይ turn off turn off ይሉታል። በጣም በኃይል ሲመጣ አንዳንዴ መናገር አፋችን ይያዛል፣ አፍ ይያዛል። መንፈስ ቅዱስ እኔ አስታውሳለሁ አንዴ እዛ ፍሎሪዳ ሮድ ሀዌ የተባለ ሰው ኮንፈረንስ ነበር። እሱ ጋር ሄጄ አሁን እሱ በቃ ልጸልይላችሁ ብሎ እሱ አገልጋዮች ብሎ እሱ ሲወጣ እያየሁት መንፈስ ቅዱስ በእኔ ላይ መጣ። እያየሁት ምናምን ከዛ አፌ ተያዘ። ከዚህ ውስጥ የምናገርበትን አለ። ትዝ አላችሁም? ዘካርያስ ዱዳ ሆነ ይላል። ለካ የመናገር ራሱ ኃይል የሚሰጥ መንፈስ ቅዱስ ነው። እሱ ከያዘ መናገር እንኳን አቅተም። ከውስጤ የምናገርበትን ወሰደ። መሬት ላይ ወደቅኩ። አላውቅም። ስነሳ ማንም የለም። ማሲ ሰው እኮ ነው ያለው church ውስጥ ወድቄ ማለት ነው። ስነሳ የማንም ሰው የለም። አፌ ተይዞ brother ግን ብዙ አፋቸው ይያዛል። በቃ ምንም ይላል። መንፈስ ቅዱስ ወገኖቼ he has power, he has ኃይል አለው። የእግዚአብሔር ኃይል ማለት ነው። ኃይል ነው የእግዚአብሔር ኃይል። በጣም አሳይሃለሁ። አሁን ይህ ኃይል እንደዚህ አለ ላሳያችሁ። በጣም በጣም አንዳንድ ቦታ አሳያቸዋለሁ። Okay ፈሪ የነበርከውን ደፋር ያደርግሃል። ምትፈሪ ከሆነ ፍርሃቱ ምን መስላል? ጌዲዮን የሚፈራ ሰው አይደል? በዚህ በጉልበት ሂድ ሲለው የሚፈራው ሰውዬ ማለት ነው። በቃ ደፈረ። ይህ ኃይል ሲመጣ አልኩ ደቀ መዛሙርት ሐዋርያ ምዕራፍ 1 ላይ ጌታ ምን አለ? መንፈስ ቅዱስ በኢየሩሳሌም ቆዩ አላቸው። የእግዚአብሔር ኃይል እስከ መንፈስ በእናንተ ላይ ይመጣል አለ። ከዛ ማን አቆማቸው ወንጌል ለመስበክ? ማን ያቆማቸው? መማር አይዝ ምን አይዝ ብር አይዝ ምን አይዝ፣ በቃ የመንፈስ ቅዱስ ኃይል ሲመጣ ስለ ኢየሱስ ለማውራት እንዳትረሳ። መንፈስ ቅዱስ ኢየሱስን ነው የሚያከብረው። እሱ በመጣ ጊዜ ያከብረኛል አለ። ወደ እውነት ነው የሚመራችሁ፣ ወደ ሕግ አይደለም የሚመራ አልኩ። ዛሬ ቤተ ክርስቲያን ውስጥ በደንብ የማይታየው መንፈስ ቅዱስ ከልብ ልንገራችሁ፣ አጋር አለች። አጋር ስላለች ነው flow የሚያደርገው መንፈስ ቅዱስ። እሱ ካለ ያበዛሃል፣ ነፍሳት ይጨምራል። እውነተኛ ካለ አልኩ። አሁን ብዙ አለ። አሁን አሜሪካኖች ስትመለከቱ በየሳምንቱ ሰዎች ሲድኑ ነው የምታዩት፣ ማለት church ሲበዙ ነው የምታዩት። መንፈስ ቅዱስ ካለ flow የሚያደርግ ካለ ምንም የሚይዘው ነገር የለም፣ ያበዛሃል። ጌታ አይደለ ዕለት ዕለት ነፍሳት የሚጨምረው። ግን ካልተመቸ መንፈስ ቅዱስ የለም። ከልብ ልንገርህ፣ በቃ ሰንበት ቤት ነው። ተባረክ ተባረክ ምናምን ተባረክ መጣ ምናምን፣ ኧረ እንደዛ ብሎ ነገር የለም። Destination ይቀይራል። ኃይል ሲመጣ ወደ ላይ ኃይል በቃ ስትሞላ ቅድም ነገር እኮ እኔ ጌታ ሲሞላኝ 3 ሰዓት በነሰ ከዛ ማንቻሎ ፓስተር ተስፋዬ እያንዳንዱን እንደው አንገቱን ይዤ ጌታን ተቀበል፣ ነጭ የለ ጥቁር ምናምን የለም። ደግሞ ጥበብ ያስፈልጋል እንጂ ነጩን ብትለው ብትነካው ጉድ ፈላ። እኔ በቃ ከልብ ይሸልጠኝ ነበር አንገቱን እያስኩ እያንዳንዱ ጌታን ተቀበል አሳያችኋለሁ። በጣም በሳምሶን ላይ እንዴት እንደመጣ ያ ኃይል አንበሳ ደበሎ ምናምን እንዴት አድርጎ ጥምጥም እንዳደረገ ዛሬ እህቶች ዶሮ መቆራረጥ ያቅታቸዋል። እንትን ላይ ላሳያችሁ I think እንትን ላይ ተናገራችሁ ጌታ። Okay፣ ይህ ኃይል በጣም ላሳያችሁ፣ ቅድም ነግሬያቸዋለሁ። መንፈስ ቅዱስ እንደ ላንብብላችሁ ሐዋርያ ላይ ጌታ ያለውን ላሳያችሁ። የማንችለውን እንድንችል ያደርጋል። ይሄ መንፈስ ቅዱስ ሲመጣ ማለት ነው። የማትችለውን እንድትችል ያደርጋል። የማትችው ነገር ትዝ አላችሁም? ማርያም ይሄ እንዴት ሊሆን ይችላል? ሉቃስ ላይ መንፈስ ቅዱስ በአንቺ ላይ ይመጣል አላት። አይ እሷ በቃ ጸጥ አለች። መንፈስ ቅዱስ በአንቺ ላይ ይመጣል አላት። አይ መንፈስ ቅዱስ የማትችይውን እንድትችል ያደርጋል። ከፍረት ውስጥ እንድትወጣ ያደርጋል። Bold እንድትሆን ያደርጋል። በቃ bold በቃ እሱ ጥበብን ይሞላል። የጥበብ መንፈስ ይሞላል። እሱ አሳያችኋለሁ። I think ሶስት ትምህርት ክፍል ነው የማስተምረው፣ ወይ አራትም ላደርገው እችላለሁ። ግን የሚሰማ ጆሮ ላለው ይስማ፣ ማወቅ የፈለገ ይማር። መንፈስ ቅዱስ የማትችለው እንድትችል ያደርግሃል። በ bold እንድትሆን ያደርግሃል፣ ይመራሃል። Okay፣ እንደዚህ አለ። ምንም አይነት እስራት ውስጥ ካለ ይፈታልሃል። ማንኛውም እስራት አብሶ እዛ መሳፍንት ላይ ትዝ አላችሁም? እንትና የ15 ላይ ቁጥር 14 ላይ ሳምሶን የተባለ ሰው ወንድሞቹ እኮ ናቸው ይዘውት እናንተ አትግደሉኛል፣ ለፍልስጤም አትስጡኛል። አሁን እዚህ ላንብብላችሁ መሳፍንት 15 ቁጥር 14 ላይ ወንድሞቹም እንዴት ላንብብላችሁ? Okay፣ በሁለት አዲስ ገመድ አስረው አሳልፈው ሰጡት። ፍልስጤማኖችም ያነ እልልልል አሉ። በቃ በአዲስ ገመድ እኮ ነው። እናንተ ለእነሱ አሳልፈ አሁን በአዲስ ገመድ እኮ ነው። ከባድ ገመድ ነው። እንግዲህ ወንድሞቹ ነው ያለው። ዛሬ ስንት ሐሰተኛ ወንድሞች ይለነ ጳውሎስ። ዛሬ እኮ ችግር ያለው እዛ ላይ እኮ ነው። የገዛ ወንድሞቹ እኮ ነው ሳምሶን እናንተ አትግደሉኛል አስረው ሰጡት። ከዛ አሁን ፍልስጤማኖች ምን አሉ? እልልልልል አሉ። በቃ ጠላታችን ተያዘ አለ። እዛ ላይ ታገዘ። Okay፣ ላንብብላችሁ። ከዛ አሁን እነሱ ተገናኙት። አሁን የእግዚአብሔር መንፈስ በኃይል ወረደበት ይላል ሳምሶን ላይ ማለት ነው። ሳምሶን አገልግሎቱ በመንፈስ ቅዱስ ነው። መነቃቃት ሰጠው ነበር እግዚአብሔር። ምክንያቱም እግዚአብሔር ስራው የሚሰራው በመንፈስ ነው። መንፈስ ቅዱስ በላዩ ላይ ሲመጣ የሰው ቤት ይነድድ ነበር። መንፈስ ቅዱስ በላዩ ላይ ቀበሮ 300 ቀበሮ መያዝ ምን ይስራል? አየህ፣ መንፈስ ቅዱስ የማትችሉት እንድችሉ ያደርጋችኋል።
ከዛ ላሳያችሁ ምን እንዳደረገ። አሁን መንፈስ ቅዱስ ልክ በኃይል ወረደበት ይላል። ከዛ የታሰረበት ገመድ በእሳት እንደተበላ እንደ ተልባ እግር ፈትል ሆነ ይላል። ከዛ ምን አልዛ ላምላላችሁ okay ሆኖ ማሰሪያው ከእጁ ላይ ወደቀ ይላል። በእጁ ላይ የታሰረው ገመድ ተበጠሰ። ከዛ እዛ ወረድ ብትሉ የአህያ መንጋጋ አግኝቶ አንድ የአህያ መንጋጋ 1,000 ሰው በአህያ መንጋጋ መግደል። ኧረ አሜን በሉ። ልጮህ ነው መድረክ ላይ ብሰብክ እጮኻለሁ እኔ። ምን ይቻላል? በአንድ አህያ መንጋጋ 1,000 ሰው መግደል ይችላል። ግን መንፈስ ቅዱስ አልኩ እኮ ዛሬ ከታሰርክበት ከዘር፣ ከታሰርክበት ሙስና፣ ከታሰርክበት አመፅ የሚፈታልህ ከቅባቱ የተነሳ ቀንበር ይሰበራል ይላል። ራስ ካባዲጋሳ ማንኛውም የታሰራችሁበት ገመድ የሚፈታላችሁ መንፈስ ቅዱስ ነው። መንፈስ ቅዱስ የመፍታት ኃይል አለው። መንፈስ ቅዱስ ቀንበርን ይሰብራል። ማንኛውም የተያዝሽበት ጨለማ፣ ማንኛውም የፍርሃት ቀንበር፣ ማንኛውም ጠላት ያስቀመጠው ቀንበር ይሰበራል፣ ሰብራል። መንፈስ ቅዱስ ማለት ነው። ከዛ በጣም የሚያስገርም ማለታቸው ሌላ መንፈስ ቅዱስ ምን እንዳተ ማንኛውም ተራራን ራሱ እንዲናድ ያደርግልሃል። ምንም አይነት ተራራ ዛሬ ተራራ የሆነብሽ ነገር ላንብብልህ እንትን ላይ I think ዘካርያስ ላይ 4 I think 8 ላይ እንደዚህ ይላል፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል። አንተ ተራራ ምንድን ነህ? ደልዳላ ሜዳ ትሆናለህ። በምን ነው አለ? በመንፈሴ ነው አለ። በመንፈስ ቅዱስ ኃይል ማንኛውም ተራራ ከህይወት ላይ ይነገራል። ምንም አይነት ተራራ ይወርቃል፣ ይቀልጣል። በቃ ትዝ አላችሁ እግዚአብሔር እንትና ዘጸአት ላይ በሲና ተራራ ላይ ሲሆን ይቀልጥ ነበር ተራራው። እግዚአብሔር እሳት ነው። አይ ማንኛውም ተራራ በህይወትሽ ላይ ይሰባበራል። መንፈስ ቅዱስ ኃይል አለው። ኃይል ነው፣ የእግዚአብሔር ኃይል ነው። እንደውም አንድ ቦታ በጣም ላሳያችሁ እንትን ላይ I think እዛ መሳፍንት ላይ thank you በመንፈስ ቅዱስ ኃይል ብርታት አይደለም በመንፈስ እንጂ አለ። አንተ ታላቅ ተራራ ምንድን ነህ? በዘሩባቤል ፊት እናንተ ዘሩባቤል ተናገሩ ጊዜ ዘሩባቤል ሄደዋል። በፓስተር ተስፋ ይላሉ እኔ ጠቅሳለሁ ስሜን። ምንድን ነህ አንተ ተራራ፣ አንተ ተራራ ተራራ፣ አረ በፊቴ ምንድን ነህ? ደልዳላ ሜዳ። በምንድን ነው የሚሆነው? በመንፈሴ እንጂ በኃይልና በብርታት አይደለም። በመንፈስ ቅዱስ ኃይል ምንም አይነት ተራራ ይወግዳል። ያስቸገረሽ ተራራ ይናዳል። የኑሮ ተራራ ይናዳል። የጤና ተራራ ይናዳል። ማንኛውም ተራራ በኢየሱስ ክርስቶስ ስም አሁን እየተናገርኩት እየተናደ ይሄዳል። ዛሬ በእምነት ተቀበይ ተቀበል። ዛሬ በፌስቡክ በሚሄድበት ቦታ በኢየሱስ ስም ተራራሽ ይናዳል። ተራራዬን ናደው ይናዳል። ተራራ በመንፈስ ቅዱስ ኃይል ነው የሚናደው፣ በኃይል አይደለም፣ በመንፈስ ቅዱስ ኃይል። መንፈስ ቅዱስን ማወቅ አለባችሁ። You have to know him። እሱ ምንም አይነት ተራራ አይቻልም ያልከው ሲቻል ታያለህ። እንዴት ይሆናል አለች ማርያም እኮ ድንግል ትጸንሳለች እንዴ? መንፈስ ቅዱስ ባንቺ ላይ ይመጣናል። ሳራም ሀ ስትል በሆነ ምን አሳቅሽ አላት። በሆኑ ለእግዚአብሔር የሚሳነው አለ አላለ። 90 ዓመት ሴት እንድትጸንስ አላት። ግን መንፈስ ቅዱስ ጋር fellowship ያስፈልጋቸዋል። He need መንፈስ ቅዱስ መመኑት፣ መንፈስ ቅዱስን ጋብዙት፣ መንፈስ ቅዱስን ና መንፈስ ቅዱስ መንፈስ ቅዱስ ሆይ ና ና መንፈስ ቅዱስ ሆይ ተገኝ መንፈስ ቅዱስ ሆይ ነነነነነነ ነነነነነ። መሳፍንትን አላሳያችሁ 14 ቁጥር 6 ላይ ሳምሶን ትዝ አላችሁ? ያ ወደ ተምኔን ሲሄድ አንድ ቆንጆ ሴት በዓይኔ ወደድኳት አለ እና ቤተሰቦቹ ተው ይሉት። እንግዲህ ፍልስጤማውያን የማያምኑ ናቸው አልኩ። የሚያምን ከማያምን ጋር ምንም ግንኙነት የለም። አሁንም ቃሉ ነግሮናል። ኦ እሱ እኮ ሀብታም ነው አገባዋለሁ፣ ጉድ ይፈላብሻል። ኦ እሷ እኮ ምናምን ደግሞ ምናምን ምናምን እሱ እንዲህ እያልሽ የማያምን ስታገቢ ብርሃን ከጨለማ ጋር ህብረት የለም። ለአንቺ ጥቅም ነው። ወደ ሲኦል ትሄዳለህ አይደለም ስላገባሽ፣ የማያምን ሰው ስላገባሽ አትሄጂም፣ ግን ዋጋ ትከፍያለሽ። አሁንም ሳምሶን መክረውት ነበር ቤተሰቦቹ፣ ተው ከወገን እያለ ስሉት እምቢ አለ። ከፍልስጤም ሴት ወደደ። ግን ከቤተሰቦቹ ጋር ነበር። ዞር ሲል አንበሳ ደበሎ አንበሳ እያገሳ ውይ ዋ እያለ ደበሎ አንበሳ ምን ያስላል?
ምናምን ቢመጣ እዛ ላይ ሳስተምር እኛ church ውስጥ ሳስተምር አንበሳ ፓስተር ጣራውን ዘልዬ እወጣለሁ አለ። እ? አንበሳ ቢመጣ በአጠገባቸው ኃይለኛ የሚያፈራ አሁን አንበሳ መጣ። እዛ መሳፍንት ላይ 14:5 ላይ አንበሳ ደበሎ እያገሳ ወደ እርሱ ደረሰ። የእግዚአብሔር መንፈስ ወረደበት። ውይ ራባባዲጋሳታ ወረደበት። ሰውየው ልጅ በመንፈስ ቅዱስ ነው ጨዋታው። አንበሳው ቀርቧል። ደበሎ አንበሳ ማለት ነው። እኔ በቃ እኔ አላውቅም። በጣም የእግዚአብሔር ኃይል በላይ ላይ ሲሰራ ከልብ ልንገራችሁ፣ ጌታን ጥያቄ ከአንበሳ ጋር ሄጄ ልዋጋ አንበሳ ጋር ሄዳለሁ ነበር። አላውቅማ። ይህ ኃይል በሌላ በኃይል ሲገለጥ ማለት ነው። በጣም የሚጸልይ ነበር። ጌታ ሆይ እንደ ሳምሶን ከአንበሳ ጋር እንደ አንበሳ ፈልግ ነበር። አንድ ልጅ እና ልጅ ሆናችሁ ካያችሁ አስተማሪ ከሌለ መማር እኮ የሚያስፈልግ አስተማሪ ፓስተር የሚያስፈልጋችሁ ለዚህ ነው። የሚያስተምራችሁ ያስፈልጋል። እና አሁን እንዲህ አለ። አሁን ተመላላችሁ። Okay. የእግዚአብሔር መንፈስ በእርሱ ላይ ወደቀበት፣ ወረደበት። አሁን ተመልከቱ፣ ጠቦት እንደሚቆራርጥ በእጁ ምንም ሳይኖር ቆራረጠው። ውይ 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 ውይ! በእጁ እኮ ነው ቁርጥርጥ። ያንን ምን ወርዶበት ነው? የእግዚአብሔር መንፈስ። የሁላችሁ እንድታውቁት እኮ ነው መንፈስ ቅዱስ የምነግራችሁ። መንፈስ ቅዱስ የማትችይው እንድትችይ ያደርግሻል። ጥሰሽ እንድትሄጂ ያደርግሻል። ጥሰ ምናምን ዘመናችሁ ፋሪስ እንዲሆን ያደርጋል። መንፈስ ቅዱስ በእናንተ ላይ በመጣ መንፈስ ቅዱስ ወገኖች፣ I think ይበቃኛል። ሰዓት በጣም የርኬጃለሁ መሰለኝ። Okay፣ መጨረሻ ላይ ዘጸአት ላይ 14 ቁጥር 14 ላይ ምን መስላችኋል? ቀይ ባህር ራሱ ፈርዖን ከኋላቸው ነው፣ ከፊታቸው ቀይ ባህር አለ። ወጥተዋል። መጮህ ጀመሩ እነሱ። የእግዚአብሔር ማዳን ይዋለ ምን ትጮህብኛለህ? የያዝከው ምንድን ነው አለ። እጁን ሲዘረጋ እግዚአብሔር 3 ቀን እኮ ነው ከምስራቅ ንፋስ አምጥቶ ባህሩን አደረቀው። እግዚአብሔር መንፈስ ነበር፣ ይሰራ ነበር፣ አብሮ ይሰራ ነበር መንፈስ ቅዱስ ማለት ነው። ወገኖች መንፈስ ቅዱስ አለ፣ የእግዚአብሔር መንፈስ አለ። ባህሩን ከፈለው ይላል መንፈስ ቅዱስ። ምን አደረገው? ባህሩን ከፈለው ይላል። መንፈስ ቅዱስ ቅድም ነግሬያቸዋለሁ፣ ያጽናናቸዋል። መንፈስ ቅዱስ ኃይል ነው። አሁን አሳያቸዋለሁ። መንፈስ ቅዱስ ራሱ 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 ወደ እውነቱ እንዴት እንደሚመራ። ስለዚህ መንፈስ ቅዱስን ማወቅ ያስፈልጋል። I think ይበቃኛል። I think ይብቃኝ። ቁጥር 1 ዛሬ ትንሽ ስለ መንፈስ ቅዱስ ነው ቁጥር ማን ነው የሚለው ነው ያየነው። ለስተካከልና ስታስተተስፋ ቁጭ በል እንደዚህ እና መንፈስ ቅዱስ ወገኖቼ እግዚአብሔር ነው። ከሱ ጋር fellowship ያስፈልጋል። እንድታውቁት መጽሐፍ ቅዱስ ደግሞ ይነግርሃል ማን እንደሆነ። Real ነው፣ real ነው። He's person ነው። ያጽናናሃል። እንደገና የማትችለው እንድትችል ያደርግሃል። ፈጥሮሃል። ፈጣሪ ነው። የሁሉ ሰማይ የተሰራው በሱ ነው። ቁጥር 2 አሳይሃለሁ። መንፈስ ቅዱስ ደግሞ ወደ እውነቱ እንዴት እንደሚመራ ያለ መንፈስ ቅዱስ በፍጹም አትችሉም። ቁጥር 2 I think ዓርብ ዕለት አስተምራለሁ። I think ምናልባት ሶስት ክፍል ሳላደርገው አልቀርም። ይበቃኛል። በቃኝ። በኢየሱስ ክርስቶስ ስም አባት ሆይ እናመሰግናለን። ዛሬ ይሄ ትምህርት destiny ያቸው ስለሚቀይር መንፈስ ቅዱስ በኃይል በሕይወታቸው ላይ ስለሚሰራ ቀንበር ስለሚሰበር ማንኛውም ቀንበር የተያዙበት ቀንበር እንባቸውን ወደ ደስታ ስለ ሳቅ ስለ አድርጎ እኮ መንፈስ ቅዱስ ራሱ ደስታን ይሰጣል፣ ያስቅሃል። እንማራለን። ሳቅ በቃ እንድስቅ ያደርግሃል። በቃ እንድስቅ ከትከት ብለህ እንድስቅ ምናምን በቃ እውነተኛ ሳቅ እንድስቅ ያደርግሃል። ኢየሱስ ጌታ ነው። እችን አጭር ጸሎት ጸልይ ከኔ ጋር ጮክ ብለህ እኔም ብሎን ጸልይ። ከጸለይክ በኋላ ጌታን ከተቀበልክ በኋላ ይሄ ፌስቡክ church አይደለም፣ ዩቱብ church አይደለም፣ ሬዲዮ church አይደለም። ባለበት ቦታ ሄደ ጌታን ተቀብያለሁ ብዬ ፓስተሩ ደህንነት ያስተምርሃል፣ ደቀ መዝሙር ያስተምርሃል። ይህ መጀመሪያ ነገር አለ። የለም ካልክ እኔ ያለሁበት ፓስተር ተስፋ አለማየሁ ዩቱብ ላይ፣ ተስፋ አለማየሁ ፌስቡክ ላይ church ውስጥ ያስተማርኩት ደቀ መዝሙር የሚል አለ፣ ደህንነትም አለ። እዛ ውስጥ ታገኙ ፌስቡክ ላይም ታገኙታላችሁ። ከገባችሁ ወደ ውስጥ ገባት ማለት አለባችሁ። እንግዲህ ለማግኘት አጭር ጸሎት እንጸልያለን። ቲክቶክ ላይ፣ ሬዲዮ ላይ፣ ፌስቡክ ላይ፣ ቫይበር ላይ፣ ኢሞ ላይ፣ ዋትሳፕ ላይ፣ ዋትሳፕ ready እኔም ብሎን አጭር ጸሎት ጮክ እያልክ ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ዛሬ እንዳስተማርከኝ በመንፈስ ቅዱስ ኃይል በኢየሱስ ስም ተሞሉ። በኢየሱስ ክርስቶስ ስም ተሞሉ። ተሞላ። በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል ሙላ ይበለው ጌታ ይሞላሃል። ሙላ ይበለው እግዚአብሔር አመሰግንሃለሁ በኢየሱስ ስም አሜን። በቃ እችን አጭር ጸሎት ካደረግክ የመጀመሪያ ስራ ዮሐንስ ወንጌል ማንበብ፣ ሁለተኛ ነግሬሃለሁ ቅድም መሄድ አለብህ church፣ እዚያ አስተምረዋል። በኢየሱስ ስም አባት ሆይ እናመሰግንሃለን። እና ፓስተር ተስፋ አለማየሁ YouTube፣ ተስፋ አለማየሁ ፌስቡክ ላይ ታገኛል። ሬዲዮ አለን፣ በ mobile phone፣ በቤት phone ከሰኞ እስከ 24 ማለት ነው። 518-907-9015። ይሄን save አድርገውና ሁልጊዜ የዛሬ ትምህርት ራሱ እዛ ላይ አለ እና በኢየሱስ ስም አባት ሆይ እናመሰግናለን። ከፍ ከፍ በል፣ ስም ይባረክ። ኃይለኛ በስም የታሰረው መንፈስ ቅዱስ ሆይ ስራ ስለምሰራ ተባረክ። ዋይት ሀውስ ስለቀየርክ እናመሰግናለን። ማንኛውም አመፃ በኢየሱስ ስም ስለተሰበረ ክብር ምስጋና ላንተ ይሁን። ከፍ ከፍ በል በኢየሱስ ስም አሜን። ስለዚህ ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። I think ቁጥር 2 ዓርብ ዕለት አስተምራለሁ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ አንተ እግዚአብሔር ነህ፣ ቀድሞ የነበረ ዛሬም ትኖራለህ፣ ዘላለማዊ ነህ፣ ዘላለማዊ ነህ። አሜን። ኢየሱስ ጌታ። Share አድርጉት ይሄንን። I think ማክስ ዓርብ ዕለት እንገናኝ፣ ቁጥር 2 እንማራለን። በጣም ነው የምቀጥለው እና ኢየሱስ ጌታ ጸጋ ይብዛላችሁ። ኢየሱስ ጌታ ነው፣ ሰይጣን ሌባ ነው እና share አድርጉት ይሄንን። Thank you መንፈስ ቅዱስ እናመሰግናለን፣ እናመሰግናለን። መንፈስ ቅዱስ ተባረክ። እግዚአብሔር አመሰገን። ክብር።